ማመላከቻ ነው። የተለያዩ መስፈርቶች አሉ። መስፈርቶችን በ website ኣችን ላይ በተመለከተ ባንኩ ይከፈታል። በኤምባሲ በኩል ነው። በአካል
ጤና ይስጥልኝ የተከበራችሁ የአሜሪካ ድምፅ ታዳሚዎች፣ አሁን የምገኘው በዩናይትድ ስቴትስ ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ ውስጥ ነው። በአሁኑ ሰዓት ኤምባሲው እዚያ አካባቢ ላሉ የንግድ ማህበረሰብ አባላት ያዘጋጀው ስነ ስርዓት እየተካሄደ ነው። የኤምባሲው የዳያስፖራ ጉዳዮች ኃላፊ ማብራሪያ እየሰጡ ነው ስለ ኤምባሲው ስራ። በዚህ መድረክ ላይ የተለያዩ ውይይቶች እንደሚደረጉ በመርሃ ግብሩ ላይ ጠቅሰዋል። በቅርብ ሆናችሁ እንድትከታተሉ ጋብዛለሁ። ወደዛው መራችኋለሁ። ሰሎሞን አባተ ነኝ ለአሜሪካ ድምፅ። አብራችሁን ቆዩ።
ቢዝነስ ያላችሁ ሰዎች tax identification ID service እንሰጣለን። Tax identification ID ውን በአካል መጥቶ service መውሰድ ይቻላል። ባላችሁበት አካባቢ ራቅ ያለ ሰው ያለ ሰው website ላይ እናስቀምጣለን። Fingerprint ናሙና አለው sample፣ እሱን print out ማድረግ፣ demographic data የሚወሰድበት እንደዚሁ format አለ። እሱንም print out ማድረግ፣ ፎቶግራፍ እናንተነታችሁ የሚገልጽ የኢትዮጵያ ፓስፖርት እና green card፣ አሜሪካዊ ከሆናችሁ valid American passport፣ የኢትዮጵያ original ID በማያያዝ ወደ እኛ ብትልኩ ፎርም ሞልታችሁ service ማግኘት ይቻላል። ሌላ የወሳኝ ኩነቶች service ጀምረናል። ወሳኝ ኩነቶች አገልግሎት የሚባለው የጋብቻ፣ የልደት፣ የፍቺና የሞት አገልግሎትን ይሄ ኤምባሲ ይሰጣል። በሀገር አቀፍ ደረጃ በሀገር ቤት የሚሰጥ እንደ አዲስ የተቋቋመ ተቋም ነው። ከ2008 ጀምሮ በ1049/2009 ለውጭ ሚስዮኖች ስልጣን ተሰጥቷል። የስልጣን ውክልና ይህን service እንድንሰጥ ጋብቻን ይጨምራል። ማጋባት ሁሉ ስልጣን ተሰጥቶናል። እዚህ ጋብቻ ማጋባት፣ የልደት የምስክር ወረቀት፣ የሞት፣ የፍች እና የመሳሰሉ ነገሮችን service የሚሰጥ ወሳኝ ኩነቶች። ሌላ በውጭ የሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን ጥቅምና መብት ማስከበር ነው። ይሄ mostly በ Middle East እና በሌሎች ሀገሮች የሚያጋጥም ችግር ነው። Crisis ሲያጋጥም በአሰሪዎቻቸው መካከል የሚያጋጥም ችግር ነው። ይሄ ብዙም happen አያደርግም፣ ግን በተለያየ መንገድ crisis ሲገጥማቸው ዜጎቻችን ኤምባሲው መታሰር፣ ሌላም ሌላም ነገር ሲያጋጥም ከ state ኦች፣ አሜሪካ ውስጥ የሚገኙ የተለያዩ state ኦች ጋር በመነጋገር ችግራቸው ሊፈታ የሚችልበት መንገድ የማመቻቸት ስራ ነው። ከቆንስላ አገልግሎት ጋር በመተባበር የምናከናውነው ስራ ነው። ሌላ የኢንቨስትመንት ስራ እናስተባብራለን። ኢንቨስትመንት ዲያስፖራው በራሱ በአቅም በጋራ ሆኖ በህብረት በአክሲዮን መልክ በተለያየ መንገድ ኢትዮጵያ ውስጥ ላለ ባለሀብት ተጣምሮ ተሻርኮ ወደ ሀገር ቤት ገብቶ የተለያየ መልክ invest አደርጋለሁ ካለ የኢንቨስትመንት support letter form አለ። እሱ form website ላይ ታገኛላችሁ። በአካል መታችሁም በስልክም በተለያየ መንገድ በመሄድ አገልግሎቱን እንሰጣለን። የእውቀትና ቴክኖሎጂ ሽግግር ነው ሌላው። የእውቀትና ቴክኖሎጂ ሽግግር ስራ እንሰራለን። እዚህ ሀገር በጣም የብዙ አይነት ሰዎች አሉ፣ ብዙ ምሁራን አሉ። እነዚህ ምሁራን ዩኒቨርሲቲ አስተማሪዎች፣ ተመራማሪዎች፣ ሌላም ስራ ላይ ያላችሁ ሰዎች ወደ ኢትዮጵያ ሄዶ የእውቀትና ቴክኖሎጂ ሽግግር ስራ የሚሰሩትን እሱንም እናስተባብራለን። የውጭ ምንዛሬ ማስገኛ ዘዴዎች፣ remittance፣ bank account service ኦች፣ የዶላር ምንዛሬ ባንክ account አገልግሎት እንሰጣለን። በገጽታ ግንባታ ስራ ላይ የተለያዩ መድረኮችን በመፍጠር consensus forum፣ national consensus forum ስለሚፈጠርባቸው የዛሬው አይነት መድረክ እያዘጋጀን በየ state ኡ በዚህ በዋሽንግተንም ከእናንተ ጋር መግባባት እንዲፈጠር ስራዎችን እንሰራለን። ዲያስፖራው በዲሞክራሲ፣ በሰላም፣ በልማት ግንባታ ላይ የሚኖረውን ተሳትፎ እንዲያሳድግ እንደዚሁ ስራ እንሰራለን። የግብረ ሰናይ ስራም እንደዚሁ የኮምፒውተር፣ የሆስፒታል equipments፣ ሌሎችንም ነገሮች እናግዛለን የሚል ሰው ካለም እንደዚሁ ያስተባብራል የኛ ዘርፍ። ከዛ ውጭ የኢትዮጵያውያን ገጽታ በሚገነቡ ጉዳዮች የእናንተ ሬስቶራንቶች፣ የአስጎብኚ ድርጅት ባለቤቶች እና የኪነ ጥበብ ባለሙያዎች፣ እዚህ ፈርጥ የኪነ ጥበብ ባለሙያዎች እያየን ያለ ነው። እነዚህ ሰዎች በሀገራችን በውጭ ዓለም እንዲያስተዋውቁ የማስተባበር ስራ እንሰራለን። መዳረሻ መንገዶቻችን ምንድነው የሚለውን መረጃዎች ዛሬው አይነት ፎረም በመፍጠር በውይይት፣ በ website፣ በፌስቡክ፣ በሬዲዮ፣ በቴሌቪዥን፣ local ቴሌቪዥን፣ በዚህ የተለያዩ ነገሮች ተጠቅመን ተደራሽ ለማድረግ እንሰራለን። ሲምፖዚየሞች፣ ኤግዚቢሽኖች፣ ፌስቲቫሎች፣ መድረኮችን በማዘጋጀት እንደዚሁ ተደራሽ ለማድረግ ጥረት እናደርጋለን። ማህበራትን ማጠናከር፣ አዳዲስ እንዲፈጠሩ ማገዝ፣ ለወጣት ዲያስፖራ የተደራጀ ተሳትፎ ትኩረት መስጠት፣ የትውልድ ኢትዮጵያዊ መታወቂያ ID መስጠት እና ሌሎችን በተመለከተ አጠቃላይ አገልግሎት ይሰጣል።
የቆንስል አገልግሎታችን የሚሰጠው አገልግሎት ከጉዞ ሰነድ ጋር የተያያዘ ፓስፖርት፣ ሊሴ ፓሴ ማደስ፣ የጠፋ መተካት፣ ጊዜው ያለፈበትን ማደስ የመሳሰሉ አገልግሎቶች፣ የአስከሬን መሸኘት፣ ውክልና ማረጋገጥ የመሳሰሉ፣ ጠቅልለው የሚገቡ ሰዎችን for good የእነሱን ደብዳቤ እያዘጋጁ መላክና የመሳሰሉ አገልግሎቶችን እንሰጣለን ማለት ነው። ትንሽ ጊዜ ወስጃለሁ። ምልክት እያየሁ ነው ያለው፣ ይቅርታ በጣም። በመቀጠል የሚስዮናችን ምክትል መሪ አቶ ረታ አለሙ የምግብ ዲፕሎማሲ ላይ የተመለከተ ገለጻ ያቀርቡልናል። እሳቸውን ጋብዛለሁ። አመሰግናለሁ።
እሺ፣ አቶ ደመቀን አመሰግናለሁ። ይሄን ዝግጅት ግብዣችንን አክብራችሁ ስለመጣችሁ ምስጋናዬን አቀርባለሁ። እኔም ባጭሩ የማቀርብላችሁ የኢትዮጵያ ምግብ ቤቶችና የምግብ ዲፕሎማሲ ወይም የባህል ዲፕሎማሲ ሚና ምንድን ነው የሚለው ነው። ለሌሎቹ እንግዶቻችን ያው የምናቀርበው ነገር ይገባናል። በግማሹ በእንግሊዝኛ ነው የሚሆነው የምናቀርበው። So my presentation, I would like to thank our guests also for coming to attend this event. My presentation will focus on cuisine or culinary diplomacy, which is part of cultural or public diplomacy, and Ethiopian restaurants and other actors in promoting Ethiopia. So my presentation will be both in Amharic and English. You can follow the presentation. ለመግቢያ ያህል እንግዲህ ስለ ሀገራችን መሰረታዊ ጉዳዮችን ስናነሳ ኢትዮጵያ ትልቅ ሀገር ናት። በተለይ ከአፍሪካ አንጻር ኢትዮጵያ ትልቅ ሀገር ናት ስንል ኢትዮጵያ ትልቅ ናት የምንልበት አራት መሰረታዊ ጉዳዮችን ለመጥቀስ እፈልጋለሁ። አንደኛው በሕዝብ ብዛት ትልቅ ሀገር ናት። 108፣ 109 ሚሊዮን ሕዝቦች ያሏት ሀገር ናት። ሁለተኛው በቆዳ ስፋት፣ ሶስተኛው በኢኮኖሚ አቅሟ እንዲሁም በወታደራዊ አቅም ሲታይ ኢትዮጵያ ትልቅ ሀገር ናት። የኢትዮጵያን ትልቅነት እንግዲህ በስልጣኔ ገናና የነበረች በመሆኑ ታላቅ ሀገር ናት እንላለን። ይሄን ለማስተዋወቅ መሰረት ስለሆነ ነው እንደ መነሻ የማቀርበው። We say Ethiopia is a big country in Africa. How big? Big in terms of its population size. We have over 109 million people, and in terms of area size, in terms of its economy and military size, it's a nation with wide variety of geographic features and a nation with also peculiar weather conditions. We say we have 13 months of sunshine. So these are some main features that I want to highlight. ሌላው ኢትዮጵያ እንግዲህ ልዩ ናት እንላለን። ኢትዮጵያን ልዩ የሚያደርጓት የጥንታዊ ስልጣኔ ባለቤት የቀደምት ሀገር መሆኗ፣ የብዙ ሕዝቦችና ሃይማኖቶች ሀገር መሆኗ ናት። We also say Ethiopia is unique in terms of its ancient human civilization. It's a multi-ethnic and multi-religious society. We have over 80 ethnic groups with different languages. We have religious diversity. We have indigenous Judaism, Christianity, and Islam. It's a country which has never been colonized and which has never been a colonial power, and a country with its own alphabet and with its own calendar, and a country with a special cuisine. So our focus today is about cuisine diplomacy. ያው የዛሬው ትኩረታችን እንግዲህ የምግብ ዲፕሎማሲ የምንለው ነው። በዓለም ላይ ያሉ ሀገሮች የራሳቸውን ባህል በማስተዋወቅ ከሌሎች ሕዝቦች ጋር ግንኙነት ይፈጥራሉ። የባህል ግንኙነት በአመጋገብ፣ በአለባበስ፣ በኪነ ጥበብ ስራዎች በመሳሰሉት ጉዳዮች የሚያተኩር ነው። ምግብ በሀገሮች መካከል ያለውን ግንኙነት፣ ወዳጅነት በማጠናከር ከፍተኛ ድርሻ አለው። ይህን ተግባር ደግሞ ምሁራን የምግብ ዲፕሎማሲ ይሉታል። So our focus today is about cuisine or culinary diplomacy. Scholars talk about culinary diplomacy, which creates a nexus of food and diplomacy, and how we can combine food and culture in our international relations.
So we say that food creates a cross-cultural understanding, improving interactions in cooperation. We can use food to get along with people, to talk with people, and to get to know them, and to get to know them better. በእኛ እንግዲህ እዚህ ምግብ ማንነትን ይገልጻል። ከሰው ልጅ ባህልና አስተሳሰብ ጋር የተሳሰረ ነው። አብረን እንበላለን፣ እንጠጣለን። የራሳችን የአመጋገብ ስርዓት አለን። ይሄን ለሌሎች ማስተዋወቅ ትልቅ ስራ ነው። ከኢኮኖሚ ግንኙነት ባሻገር ሌላም በርካታ እድሎች የሚፈጥር ነው። በዚህ ረገድ እንግዲህ ህንድ፣ ቻይና፣ ጃፓን፣ ሜክሲኮ ለአብነት ይጠቀሳሉ። እኛም ይሄን እንግዲህ መጠቀም ይኖርብናል እንላለን። በምግብ ዲፕሎማሲ ዙሪያ ጥናት ያደረጉ ምሁራን በሰው ልብና አእምሮ ውስጥ ለመግባት በሆዳቸው በኩል መሄድ የተሻለ መንገድ ነው ይላሉ። So scholars say that to reach into the minds and hearts of others, that it is easy to go through their stomach. እንግዲህ በዓለም ላይ በምግብ ትብብርና ትስስር የሚፈጥሩ ብዙ ሀገሮች አሉ። ይሄን ሁሉም ሀገሮች በተለያየ መልኩ ተጠቅመውበታል። የሀገራችን ምግብ በልተው በቶሎ የሚረሱት አይደለም። ሲያዩት በአእምሮ ውስጥ የሚቀረጽ ምስል አለ። ሽታው አእምሮት ይፈጥራል። እንግዲህ ትዝታም ይቀሰቅሳል በብዙዎች ዘንድ። ምግብ የመቀራረቢያ መንገድ በመሆኑ ብዙዎቻችን ይህን ልንጠቀምበት ይገባል ነው። So Ethiopian food has its own different flavor, different taste, and unique in its form, and we can use this to promote Ethiopia in many ways. እንግዲህ በምግብ ቤቶቻችን ምግብ የሚያቀርቡ ሰዎች እንግዳ በመቀበል፣ በማስተናገድ፣ አገራቸውን በማስተዋወቅ ጠቃሚ ተግባራትን ያከናውናሉ። ብዙዎች ምግብ ቤት የሚያቋቁሙት በራሳቸው ንግድ ስራ ለማካሄድ ነው መጀመሪያ። ግን ይህን ደግሞ ባህላቸውን የማስተዋወቅ፣ አገራቸውን የማስተዋወቅ እድል ይፈጥርላቸዋል። ምግብ ለሁላችንም አስፈላጊ ነው። ሰዎች እንግዲህ ሁሉም ከምግብ ህይወታችን የተያያዘ ነው። Restaurants are good avenues to introduce culture and build image of a nation. Food is essential to our life, and as we eat, we enjoy to learn about other cultures. And there are many countries who use their food to promote their culture. We can see India, China, Mexico, Italy, France, and others. የሀገራችን ምግቦች የሁሉንም ሕዝቦች ባህል የሚያንጸባርቁ ናቸው። በምግብ ቤቶች የሚቀርቡ አይነቶች በውጭ ሀገር ተመጋቢዎች ዘንድ ተወዳጅነት አላቸው። በአቀራረቡም አይነት ከቦታ ቦታ ይለያያል። የምግብ ቤቶች እንግዲህ የየራሳቸው ባህል፣ የየራሳቸው ጥበብ አላቸው። እናም ይሄን እንግዲህ እኛ እንዴት መጠቀም አለብን የሚለው ነው የዛሬ መወያያ እና መነጋገሪያ ርዕሳችን። አንዳንድ ሀገሮች ከቅርብ ጊዜ ወዲህ የባህል ምግባቸውን ለዲፕሎማሲ፣ በተለይ ለገጽታ ግንባታ በጣም እየተጠቀሙበት ይገኛል። ለምሳሌ ታይላንድ እና ደቡብ ኮሪያ ለዚህ እንደ አብነት ይጠቀሳሉ። እነሱም ያከናወኑት ተግባር ለሌሎች አርአያ የሚሆን ነው። Some countries use their traditional food as a tool for diplomacy, and Thai Kitchen to the World was a project that we know much, and also the Kimchi diplomacy of South Korea is a similar project where governments work to advertise their food to the world culture. እኛም እንግዲህ ከተባበርን፣ በጋራ ከሰራን ምግብ ቤቶቻችን የሀገራችን ገጽታ ለመገንባት፣ ለ public diplomacy፣ ንግድ ለማስፋፋት፣ ለኢኮኖሚ ዲፕሎማሲ ልንጠቀምበት እንችላለን። ይሄን መጠቀም እንግዲህ ትልቁ ዓላማችን ይሆናል። አሁን እንግዲህ ሁላችንም እንደምናየው የምግብ ዲፕሎማሲ የውጭ ግንኙነት የፖሊሲ መሳሪያው እየሆነ ሄዷል። ምግብ የስልጣኔ መገለጫ፣ የዳበረ ባህል ባለቤትነት ማሳያ በመሆኑ በምግብ በኩል ሌሎችን መሳብ፣ ባህልን ማስተዋወቅ፣ ስለ ሀገራችን የተሻለ ግንዛቤ መፍጠር ይቻላል። የኢትዮጵያ ምግብ ቤቶች ይሄን ማድረግ ይችላሉ ነው። Food has become an instrument of foreign diplomacy and foreign policy. In that we can use our food to promote Ethiopia in so many ways. እንግዲህ ምግባችን የተለየ ነው በብዙ ነገር፣ በተለይ አብረን መብላታችን፣ በእጃችን መጉረሳችን፣ የማዕድ ስርዓታችን፣ ለእንግዶች የምናቀርባቸው የምግብ አይነቶች የእኛን ምግብ ልዩ ያደርገዋል። ይሄ ብዙዎቹን የሚያስደንቅ ስለሆነ ልንጠቀምበት እንችላለን። And in Ethiopia, we eat with decorum, we eat together in the same plate, sharing the food, and we eat with our fingers. And eating is ceremonial.
We eat slowly and talking to each other and feeding others, what we say ጉርሻ. So we have this culture that we can sell to the other part of the world. So, mixed with culture, we love inviting guests to our homes. Food is powerful ingredient in human relations. It is also important for individuals and societies relate to each other. We need to use this in our foreign relations. And as we see in many US cities, we see many Ethiopian restaurants. And through this kitchen and restaurant, we can garner a support and better understanding of people to our culture. እንግዲህ የሀገራችንን ምግብ አብሮ ዳቦ በመቁረስ፣ አብሮ ቡና በመጠጣት፣ አብሮ በመጫወት ሰብአዊነትን የሚያጠናክር በመሆኑ የእኛ ባህል በብዙዎች ዘንድ ይወደዳል። በውጭ ሀገር ስንኖር እንግዲህ በማህበራዊ ሕይወት በመሳተፍ ይህን ባህላችን ለሌሎች በማሳየት ጠቃሚ ስራ ማከናወን እንችላለን። እንግዲህ በአሜሪካ የተለያዩ ከተሞች በርካታ ምግብ ቤቶች አሉ። እነዚህ ምግብ ቤቶች በተለይ ብዙ እንግዲህ የኢትዮጵያን ምግብ የሚያስታውቀው አንዱ ጤፍ ነው። የጤፍ እንጀራ በብዙዎች ዘንድ የሚወደድ ነው። ይሄም እንግዲህ ምግብ ቤቶቻችን የሚያቀርቧቸው የምግብ አይነቶች በተለይ በብዙዎች ዘንድ የቀለም ስብጥሩ፣ አቀራረቡ ጥበብ አለው፣ የሚያስደስት ነው። ይሄን እንግዲህ ሁላችንም ልንጠቀምበት እንችላለን። So in many American cities, we see Ethiopians through the windows of these restaurants with Ethiopian food. Food service as a tool of soft power and communication. Our injera, shiro, tibs, doro, veggie combo have become famous in the US. So we have variety of food that are in the restaurants, and we enjoy the food, and as we can eat also this tonight after this program. Apart from food, we can also use other also avenues to promote Ethiopia. And we have tour companies, we have different organizations, we have cultural centers promoting Ethiopia, cultural centers and other organizations, journalists and also other professionals promote Ethiopia. እንግዲህ የሌሎች የአስጎብኚ ድርጅቶች፣ የጉዞ አስተባባሪዎች፣ የኪነ ጥበብ ባለሙያዎች፣ ፎቶግራፈሮች ኢትዮጵያን በርካታ ቱሪስቶች የሚጎበኟት ሀገር እንድትሆን የቱሪዝም ስራን በማስፋፋት ሀገራቸውን እንድትተዋወቅ በርካታ ስራ ይሰራሉ። በኪነ ጥበብ ዘርፍ ሀገራችን ማስተዋወቅ አስተዋጽኦ የሚያደርጉ የቆዩ አካላት አሉ። ለምሳሌ ጣይቱ የባህል ማዕከል የግጥም ምሽት በማዘጋጀት ተውኔቶችን፣ ጭውውቶችን የመሳሰሉትን በማቅረብ በርካታ ተግባር ያከናውናል። የኪነ ባለሙያዎች ባህልን፣ ትውፊትን፣ እውቀትን፣ ታሪክን፣ እምነትን ለትውልድ በመጠበቅ ማስተዋወቅ ትልቅ ሚና አላቸው። And we have, you know, cultural centers that are organized by the efforts of different individuals that promote also Ethiopian culture. We have poetry recital programs. We have plays staged that are in our language, and these are avenues also to promote Ethiopian culture. In addition to the Ethiopian food and other cultural avenues, we have also Ethiopian traditional music and traditional dance. As you can see here, we have Eskista and other traditional dances from all different parts of Ethiopia. የባህል ዘፈኖች እና ጭፈራዎች እንግዲህ ሀገራችን ባላት የባህል ስብጥር የሁሉም ብሔረሰቦች ባህላዊ ዘፈኖች በምግብ ቤቶችም ይቀርባሉ። እነዚህ ዘፈኖች እና ውዝዋዜዎች ለውጭ ሀገር ተመልካቾች ልዩ ስሜትን የሚፈጥሩ ናቸው። የሀገራችን ባህላዊ ጭፈራዎች ከሌሎች ለየት የሚያደርጋቸው የሚያመሳስላቸው ጠባዮች አሏቸው። እነዚህን ዘፈኖች፣ ጭፈራዎች አገርን በማስተዋወቅ ረገድ ከፍተኛ ጥቅም ይኖራቸዋል። በምግብ ቤቶቻችን እንግዲህ ባህላዊ አለባበስ ይታያል። ባህላዊ ሙዚቃዎች ይቀርባሉ። እንግዶች ሲመጡ ባህሉን ምክንያት በማድረግ ወደ ሀገራችን እንዲሳቡ ማድረግ ይቻላል። ኢትዮጵያ እንዲጎበኙ፣ በሀገራችን መዋለ ንዋይ በማምጣት ስራ እንዲጀምሩ፣ ለሀገራችን በጎ አመለካከት እንዲኖራቸው ማድረግ ይቻላል። ከዚህ አንጻር ምግብ ቤቶቻችን የ public diplomacy፣ የኢኮኖሚ ዲፕሎማሲ መድረክ ማድረግ ይኖርብናል። ይህን በሚገባ ለመጠቀም እንግዲህ ሀገራችን ከዚህ ብዙ ጥቅም ማግኘት ትችላለች። በኤምባሲያችን በኩል በተለያዩ የአሜሪካ ግዛቶች የሚገኙ ባህላዊ ምግብ ቤቶች የሚናቸውን መገንዘብ እንዲችሉ፣ የባህል አካላት ኢትዮጵያን በማስተዋወቅ ጉልህ ሚና እንዲጫወቱ ማድረግ ይህ የመጀመሪያ ምዕራፍ ነው። ዛሬ ተገናኝተናል። በዚህ ጉዳይ እንመክራለን። እንግዲህ ስናጠቃልለው የምግብ ዲፕሎማሲ የሁላችን ጥረት የሚጠይቅ ነው። ሁላችንም በዚህ ልንተባበር ይገባል። ምግብ ቤቶቻችን የኢትዮጵያ የባህል ማዕከሎች ናቸው። በዚህ ጉዳይ የአስተሳሰብ ለውጥ ያስፈልጋል። አገራችን የማስተዋወቅ ተግባር በኃላፊነት ስሜት ልንሰራው የሚገባ ነው። ወደፊት በተቀናጀ መንገድ የኢትዮጵያ ምግብ ለማስተዋወቅ መስራት ይኖርብናል። እንግዲህ በዓለም አቀፍ ደረጃ ተቀባይነት ያለው የምግብ አሰራርና መስተንግዶ ለመስጠትም የጋራ ደረጃ ማውጣት ይኖርብናል። የባህል ሙዚቃ አቅራቢዎች፣ የኪነ ጥበብ ባለሙያዎች፣ ጋዜጠኞች ሀገራችን በማስተዋወቅ ትልቅ ሚና ስላላቸው ይህም በተቀናጀ መልኩ ሊያከናውኑት ይገባል። As we wrap up this presentation, we focus that basically we need to use our food to promote Ethiopia, and food diplomacy, culinary diplomacy is an important part of our work, and the embassy is now paving the way to continuously engage with all actors and stakeholders to promote using culinary or cuisine diplomacy. We are here today to discuss about this matter, and we are ready to listen to your views, to listen also to your questions and also suggestions. በዚህ ጉዳይ ለመነጋገር እንግዲህ ስለመጣችሁ እናመሰግናለን። ያላችሁን አስተያየት እንድትሰጡን ተጋብዛችኋል። እናመሰግናለን። አመሰግናለሁ።
እጅግ አድርገን እናመሰግናለን ክቡር አቶ ረታ አለሙ፣ የኤምባሲያችን ምክትል መሪ። ምናልባት በዚህ አጀንዳ ዙሪያ ፕሮግራማችን ብዙዎቹ business makers፣ business owner ስለሆናችሁ ቶሎ ወደ ቤታችሁ መመለስ ስላለባችሁ ዛሬም ቅዳሜ ነው። አንድ ሁለት ሶስት አስተያየቶች ካሉ ጠቅለል ያሉ አስተያየቶች እድል እንሰጣለን።
If there are questions or suggestions, opinions on the presentation, we're going to give you this avenue to present your questions or inquiries. አስተያየት ካለ ወይም ካለ።
አመሰግናለሁ። ንጉሱ እባላለሁ ከኢትዮጵያ አየር መንገድ። ጥሩ ዝግጅት ነው። ኤምባሲው ይህን እንደ initiative ወስዶ ሁላችንን ስላስተባበረ አመሰግናለሁ። እውነት ነው፣ ትክክል ነው። Food is good ይባላል አይደለም? Food is good. So ሌላኛው ጥያቄ የሚሆነው እንግዲህ ጥሩ ባህል አለው ኢትዮጵያ፣ ታሪክ አለ፣ ምግብ አለ፣ ብዙ cultural heritage፣ social heritage፣ historical heritage አሉ። ሁለተኛው ጥያቄ እንዴት እንሄዳለን ይሆናል ብዬ አስባለሁ። እንደምታውቁት ጥሩ ጥሩ አየር መንገድ አለ፣ እንደ ሀገር ጥሩ product አለን። በየቀኑ እንበራለን። እንደውም ከዲሲ ጥሩ ዋጋ አለ። የዲሲ አካባቢ ጫና ሲበዛባችሁ ቶሎ ቶሎ እንድትሄዱና ያን መልካም ምግብ እንድትበሉ፣ ጠቅላይ ሚኒስትራችን ባሳሰቡት መሰረት ደግሞ ሁሉም አምባሳደር ሆኖ ምናልባት አንዱ ኢትዮጵያዊ አምስት 10 ይዞ የሚሄድበት እድል በዛውም ጥሩ ዋጋ የምናዘጋጅ መሆኑን ለመናገር ነው። ደጋግሜ አመሰግናለሁ። Thank you.
አመሰግናለሁ። በተለይ አሁን ከኢትዮጵያ አየር መንገድ የተነሳውንና እንደ food diplomacy ብቻ ሳይሆን በአብዛኛው ኢትዮጵያን ከአሜሪካም ከአውሮፓ ከተለያዩ ስለሚያገናኝ ከዚህ ከምግብ ጋር በተገናኘ በተለያዩ መንገዳችን ትልቅ ነገር መስራት አለብን ብዬ አስባለሁ። በተለይ ደግሞ በዚህ በአሜሪካን ሀገር የሚኖሩ በጣም እጅግ የተከበሩ ትልልቅ company ዎች በመግባት የምግብ ድርሻቸውን በማስቀመጥ የኢትዮጵያን ማንነት በተለይ በምግብ ጋር በተገናኘ የሚሰሩ ሰዎች አሉና አየር መንገዱ እነዚህንም ምግብ ለተመጋቢው የሚያቀርቡ ብቻ ሳይሆን ለሌሎችም አልፈው ከኢትዮጵያ community አልፈው ሌሎችም ይሰጣሉና አየር መንገዱ በተለይ በተለይ ለነዛ እድል በመስጠት በየትኛው ከኢትዮጵያ ሲነሱም ሆነ ከዚህ በሚሄዱበት ጊዜ ያንን እንዲያደርጉ የሚደረግበት መንገድ ቢመቻች ጥሩ ነው። በተለይ በተለይ በ cookies cookie ላይ የሚሰሩ የታወቁ በምግብ ዝግጅት ትልቅ ደረጃ ላይ ያሉ ሰዎች አሉና አየር መንገዱ እንደዚህ ላይ እንደ ኢትዮጵያ ኤምባሲ በማቅረብ ምግቦችን ማድረግ ይቻላል ነው። ሌላው የኢትዮጵያ ኤምባሲ በተመለከተ ትልቅ ይህን መጀመሩ ትልቅ እንቅስቃሴ ነው። ግን ብዙ ኢትዮጵያ ሬስቶራንቶች እንዳሉ እዚህ ይታወቃል። እነሱን ከመጥራት ይልቅ እነሱ የሚሰሩትን sample ነገሮችን እዚህ ለአሁኑ ፕሮግራም አምጥተው እርስ በርስ የመተዋወቅ ጉዳይ መኖር ነበረበት። እነሱን ቁጭ ከማድረግ እንደውም ማቆም ነበር የነበረብንና ሰው የሄደ የ finger ነጮችም ስላሉ በማየት የሚኮሩበትን ምግባቸውን አቅርበው ማስቀመስ ነበረባቸው የሚል ነው። ግን ያው ይሄ መነሻ ስለሆነ በቀጣይነት በሩ ከተከፈተ አሁን ያወራነው ብቻ ሳይሆን ሌላም surprise የሚያደርጉ ነገሮች ይኖራሉ። እጅግ አመሰግናለሁ ስለሰጠኝ እድል።
አመሰግናለሁ። የመጣሁት ጣይቱ ማዕከልን በመወከል ነው። ትንንሽ ነጥቦች ተነስተዋል። ይሁንና ስለ ጣይቱ ባህልና ትምህርት ማዕከል ስናቅ ብዙዎቻችን በግጥም ምሽቱና በተውኔቱ ላይ ስለምናተኩር መጠነኛ ደቂቃዎች ስለ ጣይቱ ማዕከል መናገር እፈልጋለሁ። ይህ ድርጅት በ2000 ዓመተ ምህረት በዚህ አካባቢ ህጋዊ አካል አግኝቶ የኪነ ጥበብን ስራና ጥበብን ለማስተዋወቅ የተቋቋመ እስካሁንም አቻ ያሌለው ብቸኛ ድርጅት መሆኑን ለማሳወቅና ባለፉት 18 ዓመታት ይህ ጣይቱ የባህልና የትምህርት ማዕከል ካለው የግጥምና አርብ አርብ ያለማቋረጥ በየወሩ ከሚያደርገው የግጥም ምሽት ሌላ እነዚህ የግጥም ምሽቶች ምናልባት አሁን ተደምረው ሲታዩ ከ216 በላይ ያልተቋረጡ የግጥም ምሽቶች ተካሂደዋል። ሌላው ደግሞ ቋሚ ቲያትሮችን በማሳየት ከ17 እስከ 20 ስቴቶች በየዓመቱ እየተጓዝን አውሮፓን ጨምረን ከፍተኛ ውጤቶችን አስመዝግበናል። በዚህ ጉዟችንም ወደ 115 professional እና 3432 አማተር ጸሐፊያንን እንዲሳተፉበት ያደረግንበት መድረክ ነው። በተውኔት ረገድ ከ62 በላይ ቲያትሮችን አዘጋጅተን ከሀገር አቀፍ እና በዓለም አቀፍ ደረጃ የሼክስፒርን ሳይቀር ሰርተን ለዓለም ያቀረብንበት መድረክ ነው። በየዓመቱ ወርክሾፕ እንሰጣለን። የተለያዩ የስነ ጽሁፍና የግጥም በዓላትን እናከብራለን። ሀገር አቀፍና ዓለም አቀፍ ፌስቲቫሎችን ስንሳተፍ ኖረናል። ይህን ሁሉ ነገር የምጠቅስበት ምክንያት ግን ሀገሪቷ የባህል አምባሳደር ባልነበራትና ምንም አይነት ድጋፍና እርዳታ ባልነበረበት ወቅት የኢትዮጵያን ባህል በዓለም አቀፍ ደረጃ እንዲታወቅ በማድረግ ከፍተኛ ሚና የተጫወተ ድርጅት ሲሆን፣ እነዚህ ከላይ ቀደም ሲል የጠቀሳችኋቸው የባህል ምግብ ቤቶችና ፈቃደኛ የሆኑ ግለሰቦች እየረዱት ብቻ ያላንዳች ገቢ የሚንቀሳቀስ ድርጅት ነው። በዚህ አጋጣሚም የተወሰኑ የንግድ ተቋማትንና የባህል ምግብ ቤቶቻችንን ባለቤቶች ግለሰቦችንም እንዳመሰግን እፈልጋለሁ። ለምሳሌ በሞንትጎመሪ ካውንቲ የሚካሄደውን ዓለም አቀፍ ትልቅ ፌስቲቫል ብናነሳ ቻይና፣ ኤልሳልቫዶር፣ ህንድ ሶስቱ ታላላቅ ሀገሮች፣ ከዚህ መሀል ትንሿ ኢትዮጵያ ናት። ኢትዮጵያን ወክሎ ለተከታታይ ዓመታት ፌስቲቫሉን ሲያካሂድ የቆየው የእኛ ማዕከል ነው። ከኤምባሲ ድጋፍ የለውም፣ ከመንግስት ድጋፍ የለውም፣ በጀት የለውም፣ ቋሚ ሰራተኞች የሉትም።
እነዚህ ነገሮች ግን በትግልና በትንቅንቅ የጥበቡን ባለሙያዎችም ያላንዳች ክፍያና ድካም አብረን እያሳተፍን ስናካሂድ የቆየን ነን። እንደሚታወቀው ደግሞ በሀገራችን ውስጥ በነበረው የፖለቲካ ችግር ኤምባሲያችንም ሆነ መንግስታችን ሲረዳን አልነበረም። እነሆ አሁን የጀመራችሁትን ነገር መነሻ በማድረግ ይህ ተቋም ከፍተኛ ስራዎችን ሲያከናውን ከሀገርም እስከ 12 እስከ 18 ሙያተኞችን እየጋበዘ እያመጣ የቲያትር tour ሁሉ የሚያዘጋጅ ነው። ማመን የማይቻል ነገር ነው ሲያደርግ የቆየው። ይህንን ነገር ግን ለመደገፍ፣ ይህንን ነገር ለማድረግ አንዳንድ ሀገሮች የራሳቸው cultural attaché ይኖራቸዋል። አንዳንድ ሀገሮች ደግሞ cultural institute ን ፈጥረው ያካሂዳሉ። ያንን ነበር ሸፍነን ተሸክመን የቆየነው፣ ያለአንድ ጉልበት ያለአንድ አቅም ማለት ነው። እና ይህንንም እንድታስቡበትና ምን ሊደረግ ይችላል የሚለው ነገር እንዲካተት ስላሰብኩኝ ነው። አመሰግናለሁ።
Good evening. My name is Steve Richer. I have to apologize. I cannot speak in Amharic. But I have been to Ethiopia about five times in the last 3 years. And the premise that we heard here this evening is very accurate. You can attract people to visit Ethiopia by going through their stomachs. 20 years ago or so, here in Washington, D.C., a group that I was traveling with from Nevada, where I was working at the time, took me to an Ethiopian restaurant. The dining experience was really special. Not only is the food unique and delicious, but how you eat it is different than any other cuisine. The tactile experience of being involved with the food and how you share all of it between a group really makes it easy to be very interested in learning about Ethiopia. In my travels there, I found some other things too. One, it's the place to go to if you want to learn about millions of years of the history of humanity. Two, you can go from place to place within Ethiopia, starting at Yeha and ending in Addis, and follow 2,000 years of the history of civilization. And three, you have an opportunity to learn about religion that is not interpreted by Europe first. It comes directly from the Holy Land. So for those three things, plus the eating experience and the friendly people that people encounter when they go to Ethiopian restaurants, it makes it a simple proposition to want to go to Ethiopia. Two things that I recommend is more pictures like these in the restaurants so that people can understand what they're going to experience. And number two, let them know that the largest airline on the African continent flies directly to Addis Ababa and has a wonderful experience, which I have fortunately been able to do many times in the last 3 years, including to such places as Tokyo, Delhi, and Beijing on this airline. So you've got all those things to do. And just with a little bit of a push, the people occupying the seats on Ethiopian Airlines will more and more look like Matt and me, in addition to all of the other people who travel who are members of the diaspora who already have strong relationships. Thank you very much.
ሀሳብ መጀመሪያ የነበረው በየኤምባሲው በየሀገሩ ኤምባሲዎች የ cultural attaché አለ። ያሉት cultural attaché ዎች የኢትዮጵያን ባህል በማስተዋወቅ፣ ኢትዮጵያን ባህሏን፣ ስርዓቷን በማስተዋወቅ ምን ያህል አድርገዋል ይባል እና የኢትዮጵያ ሬስቶራንቶች ግን ማንም የ major ከተማ ብትሄዱ፣ any major city ማለት ብትሄዱ ካሉት የ culinary culture ኦች አንደኛው በአፍሪካ ውስጥ ካሉት የኢትዮጵያ ነው። ለምሳሌ አውሮፓ ውስጥ የአውሮፓ cultural culinary contribution ለዓለም የሚባለው ፈረንሳይ ወይ ጣሊያን ወይ ግሪክ ወይ ስፔን ነው። እንደምታውቁት የማንም major ከተማ ዋና ከተማዎች ብትሄዱ ከነኚህ ሌላ የጀርመን ሬስቶራንት በሚታወቅ ነገር፣ የእንግሊዝ ሬስቶራንት የሚባል ነገር የለም። እና በአፍሪካ፣ ኤዥያ፣ ህንድ፣ Chinese፣ Thai እነኚህ እነኚህ ያሉ፣ ግን ከአፍሪካ ደግሞ የመጣ እንደሆነ በአፍሪካ ውስጥ major የሆኑ ዋና የሆኑ የባህል culinary culture ያለው ሀገር ይባል ኢትዮጵያ፣ ከዛ ደግሞ ሞሮኮ፣ የቀሩትን አላውቅም። እና ልነግራችሁ ከምችለው፣ ልገልጸው ከምችለው በላይ የኢትዮጵያ ሬስቶራንቶች በዓለም በሙሉ በተከፈቱበት ቦታ ሁሉ የኢትዮጵያን ባህል፣ የኢትዮጵያን ስርዓት፣ የኢትዮጵያን የምግብ ባህል እንዴት አድርገው እንዳስተዋወቁና ኢትዮጵያን map ውስጥ እንደገና በተጨማሪ በዚህ መልክ ያስተዋወቁ መሆኑ ሊነግር ከሚቻለው በላይ ማመስገን ይገባናል። ትልቅ መስዋዕት ነው የከፈሉት። ትልቅ contribution ያደረጉ ይመስለኛል። ይህንን ለመግለጽ ነው። ይሄ ሀሳብ የተጀመረው ባለፈው ጊዜ ይህንን ሀሳብ አምጥቼ በቴዝዳ ለአምባሳደር ሰዎች የነበሩበት ወቅት ስናገር ያ በስራ ተተርጉሞ አሁን እንደዚህ አይነት ስብሰባ ሆኖ የኢትዮጵያ ሬስቶራንት ባለቤቶችና ይህ ሁሉ የሚሳተፉበት ድርጅት መዘጋጀቱ በጣም ነው ደስ ያለኝ። ይህን ለመግለጽ ብቻ ነው።
I want to thank you for all of those who gave us their opinion and questions, and just for your insight into what has been raised and said that Ato Nigusu, the area manager for the Ethiopian Airlines here in the United States, emphasized that this cuisine diplomacy is important, and we need also to continue working on this, at Ethiopian Airlines would also collaborate with us on this matter in promoting Ethiopia and Ethiopian Airlines is inviting you to travel, and we have now from four destinations. There are flights every day, 7 days a week, and you can imagine how many people are flying to Addis every week. Weyzero Alemtsehay highlighted the role of cultural center, which I would also want to reiterate, emphasize that Taitu Cultural Center has been working relentlessly for over 18 years in promoting Ethiopian culture in different ways. Apart from the poetry recital, the plays and other programs, she emphasized that they have been taking part in cultural festivals and other activities, basically without any support from the embassy and the government. So now, with the leadership of His Excellency Ambassador Kassa, the embassy is planning to have its own cultural center that will be announced very soon. We will have Ethiopian Cultural Center in Washington, D.C., which Thank you. And also the role of Ethiopian food and Ethiopian restaurants in promoting Ethiopian culture cannot in any way be underestimated. Now we have that determination to continue on this at a higher level. It will be a part of our foreign policy instrument in promoting Ethiopia. So we are taking the lead on this matter, and definitely other embassies will also follow this course.
And it's not only for today or that we are working on this. We are definitely to set down a plan and chart out to have at least Ethiopian Food Day once in a month. So we will select certain restaurants who will promote Ethiopian Food Day with a special price for especially guests to come and take part in this. And we will definitely promote Ethiopian restaurants in different ways, and we will continue to collaborate with the restaurants on this matter. Apart from what I've been saying, we have had discussions with different organizations in cultural diplomacy, tourism promotion, what has been said by Mr. Steven, and what has been, we have been working with other actors, tour promoting agencies, and historians like Dr. Yohannes, who have been helping us in promoting Ethiopian tourism in different ways. In one show where we had a presentation about Ethiopian tourism, and when we make a presentation, one of the persons who were attending said, "You are too modest when you present about Ethiopia. And I have to come out and say, speak loudly." He was a South African. I used to working at a leadership level with South African Airlines. And he said, "I have to tell my story." He came out and took the microphone and spoke on our behalf. And he said, "Well, if I have to speak about Ethiopia, I have to speak about the unique things that you find as a tourist in Ethiopia." And he said first about hospitality, and he told us a story, a personal story of his encounters. He went to Axum to visit Axum, and while staying in Axum, it was many years ago, while staying in Axum, he heard about Adwa. You all know about Adwa. And he said, they told him, Adwa is few kilometers away from Axum, about 20 to 30 kilometers. Well, he asked, "Can I go there?" "Well, yeah, you have to hire a car and then you can go." And he said, "Okay." I tried to find someone who had a Land Cruiser, and he said, "Okay, I'll take you." And he hired a Land Cruiser, and while driving on the road, they had a flat tire. That was a rugged road. And then they stopped, and when they were about to change the sport, and it was also flat. So he had no other means. He said, the driver said, "Okay, you have to wait for me here. I'll go with the truck and to the city and get it fixed and come back." And he said, I was with my guide sitting in the middle of nowhere. But from out in just far distance, there was a woman in her little cottage looking at them, and then she came running and she asked, "What happened?" "Well, we had a flat tire, we are waiting." She went running back and she came back with the food, injera and shiro wot. And I said, "What? Why?" And she said, "Well, you are guests, you have to eat." And my guide told me it is indecent to say, I mean, no. And I had to eat. I ate, and I took 100 birr and I was about to pay. And she was smiling, she was happy. We didn't communicate, but that smile all went. And I asked him, "What happened?" "Well, it's more indecent to pay for food that you are invited." So, and I said, "I thank you." And she said, "You are my guest. Yeah, you are here, and we have to feed you." And she was happy for doing that. And he said, "I saw this in many different parts of Ethiopia." And the other thing that I saw, he said, is about the spirituality of the people. Wherever I go, he said, I went to Lalibela, I went to other places, and I was amazed with that thing. When I came to speak about this, so he is the one who took the podium to promote Ethiopia. So we can use these avenues to promote our culture, to promote our food. And this is the first event, but we will have continuous events of like such nature, and we will continue to work with you. And I have to thank you for listening to me.
እጅግ አድርገን እናመሰግናለን ክቡር አቶ ረታ አለሙ። የጊዜ እጥረት ሆኖ ነው እንጂ ሌሎች በርከት ያሉ ጥያቄ ውይይት ጊዜ ማድረግ እንችላለን። ግን ፕሮግራሞቹ ቀጣይ ስለሆኑ ችግር የለም። እኔ ባቀረብኳቸው የኤምባሲው አገልግሎቶች ዙሪያም ጥያቄ ካላችሁ በኤምባሲያችን website በመግባት የሁሉም ዲፕሎማቶች የስልክ ቁጥር ስላለ በሚመለከተው ገብታችሁ ጥያቄዎቻችሁ መሰንዘር ትችላላችሁ። አሁን በኤምባሲያችን የ public diplomacy ዘርፍ የተዘጋጀ ኢቢኤስ በወፍ በረር ያዘጋጀው documentary ፊልም አለ። እሱን documentary ፊልም አይተን ወደሚቀጥለው ፕሮግራም እንተላለፋለን። አመሰግናለሁ።
የዓለም ሕዝቦች በዘር፣ በቋንቋ፣ በሃይማኖትና በቀለም ብንለያይም ግን አንድ የሚያደርገን ነገር እሱ ያለ ምግብ መኖር አለመቻላችን ነው። ለዚህም ይመስላል ሀገራት የዜጎቻቸውን ደህንነት ለመጠበቅ የምግብን ጉዳይ በተቋም ደረጃ የያዙት። እንደ ሀገራቱ የሀብት መጠንና የኑሮ ዘዬ የራሳቸው የአመጋገብና የምግብ አዘገጃጀት ቢፈጥሩም ረሃብ ግን ስሜቱ አንድ አይነት ስለሆነ ማንም ባገኘበት አጋጣሚ የሌላውን ሀገር ዜጋ ምግብ ይመገባል። ስለዚህም ይመስላል ሰዎች ከአንድ ሀገር ወደ ሌላ ሀገር ሲጓዙ ውይ ጣሊያንማ ሄጄ ፓስታውን ሳልቀምስ አልመለስም፣ አይ ጀርመንማ ሄጄ ዳቧቸውን ሳልበላ አልወጣም፣ የለም የለም ቻይናም ከሄድኩ ሩዙ አለልኝ የሚሉት። ሀገራቸው ዘርፉን ኢንዱስትሪ አድርጎ በማየታቸው የማንነታቸው መገለጫ ሆኗል። ታዲያ ለዚህም ይመስላል የእኛይቱ ኢትዮጵያም የራሷ የሆነ እያንዳንዱ ምግብ የተለያየ የአሰራር ዘዬና ታሪክ ያለው ምግብ ባለቤት የሆነችው። ታዲያ በሌሎች ሀገር ዜጎች ሬስቶራንቷን በምን ይመለከቷል?
It's actually really good. This is my first time trying it, so I was just like, whoa. 'Cause I have a friend that always eats this, and she's always like, "It's really good, you should try it."
First of all, we like anything associated with Ethiopia because usually when we fly to Africa, we take Ethiopian Airlines. Of course, we always get the Ethiopian food, and we go around at Addis Airport.
Most of us at this table are vegetarians, and I think we have great vegetarian options.
I'm a vegetarian, and I think Ethiopian restaurants have a lot of the vegetarian options.
እርግጠኛ ነኝ ከዓለም የተሻለ vegetarian ምግብ ያለን እኛ ነን ብዬ እገምታለሁ። አይነቱ ብዛቱ።
Ethiopian restaurants provide a really unique opportunity, a really unique dining opportunity, especially Das Restaurant, where you can come and have a white tablecloth meal, but still enjoy the ethnic portion, the cultural portion of the meal by eating with your hands.
በእጅ መብላቱ፣ ሹካ ማንኪያ አለመኖሩ፣ እሱ ነው ብዙ ሰው attract የሚያደርገው የውጭ ዜጋዎችን።
We recommend Ethiopian food just because of the different flavors from the norm, I would say. You guys use a lot more things that are spicy or different things that are
I mean, the food is amazing. My wife and I live in Silver Spring. I can't say we live here just because of the food, but I mean, that's a reason not to leave, certainly.
There's a sense of hospitality that we really appreciate.
We like what we know of the culture, the people. We think the food is great. We really love Ethiopian food.
I think I'm also motivated to come here because it's not like any kind of other food.
I really like Ethiopian food because it's very flavorful. The meats are very tender. The vegetables are done in a way that I've never seen before.
ሰዎች ራሳቸውን ለማዝናናትና ለማስደሰት የተለያዩ ተግባራትን ያከናውናሉ። ከዚህም መካከል አንዱ ደግሞ በጋራ ወይም በ group ጉዞ ማድረግ ነው። የአሁኑ ጉዞ ግን ትንሽ ለየት ይላል።
We live in Denver, Colorado. We heard about this place from my stepdaughter and her husband, and we came special from all the way from Colorado to eat in this Ethiopian restaurant. And I've got to admit, I walked in here, I wasn't particularly hungry, but I can't stop eating. I just really like this Ethiopian food. The food is delicious, and that's what you come to
የጋራ ቅመማ ቅመም የሚጠቀሙ ሀገራቶች አሉ።
There's
እንደ አሜሪካውያን አቆጣጠር ከ1966 ጀምሮ ሎንግ ቢች የተባለች የአሜሪካ ከተማ በኢትዮጵያ የቱሪዝም ታሪክ ውስጥ ስሟ ሁልጊዜ ሲጠቀስ ኖሯል። የመጀመሪያው የኢትዮጵያ ሬስቶራንት በ1969 በማስከተልም በሳንዲያጎ ከተማ በ1969 ሁለተኛው የኢትዮጵያ ሬስቶራንት ተከፍቷል። ከዛን ጊዜ አንስቶ እስካሁን ድረስ ወደ 200 የሚጠጉ የኢትዮጵያውያን ሬስቶራንቶች በተለያዩ የአሜሪካ ከተሞች ተከፍተዋል። በእርግጥ በዚህ ግኝት ሁሉንም መዳሰስ ባንችልም በቨርጂኒያ፣ በዲሲ እና በሜሪላንድ አካባቢ የሚኖሩ አራት ሬስቶራንቶችን ቃኝተናል። ሬስቶራንቶቹ ከባህል አኳያ ኢትዮጵያ
ጤና ይስጥልኝ እንደገና በድጋሚ የተከበራችሁ የአሜሪካ ድምፅ አድማጮች፣ ተከታዮች፣ ተመልካቾች በያላችሁበት። አሁን የምገኘው ዋሽንግተን ዲሲ በሚገኘው በአሜሪካ የኢትዮጵያ ኤምባሲ ውስጥ ነው። ኤምባሲው ዛሬ በዚህ አካባቢ ለሚገኙ የቢዝነስ ማህበረሰብ አባላት ያዘጋጀው ዝግጅት አለ። ትንሽ ቆየት ብዬ ማጠቃለያ እሰጣለሁኝ። አሁን ግን ከዚህ ከኤምባሲው ሰራተኞች አንዱን እዚህ አጠገቤ ጋብዣለሁ። ጤና ይስጥልኝ።
አብሮ ይስጥልኝ።
ማን ልበል?
ስሜ ቀነሳ እባላለሁ። ቀነሳ መኮንን እባላለሁ።
አቶ ቀኒሳ፣ ምንድን ነው እዚህ የሚሰሩት?
እኔ በዲያስፖራ ተሳትፎ ክፍል ላይ ነው የሚሰራው። የዛሬው ፕሮግራም በዲሲ፣ ቨርጂኒያ እና ሜሪላንድ አካባቢ ያሉ እና በሆቴል ስራ ላይ የተሰማሩ ትውልደ ኢትዮጵያውያን የሀገራችንን የቱሪዝም culture promote እያደረጉ ስለሆኑ እነሱን ለማበረታታት እና እነሱ የሚሰሩትን ስራ recognition ለመስጠት ነው።
ለማስተዋወቅ።
ለማስተዋወቅም ጭምር ነው። አዎ።
እነማንን የጋበዛችሁት ወደዚህ?
በአጠቃላይ በቱሪዝምና cultural promotion ላይ የተሰማሩ ናቸው። አርቲስቶችም አሉ፣ በሆቴል ስራ የተሰማሩ አሉ፣ በግሮሰሪ እና በሱፐር ማርኬት የኢትዮጵያ ምርቶች የሚሸጡ ሰዎችን ናቸው የተጋበዙት። ከሶስቱም state ኦች ነው የተጋበዙት።
ሜሪላንድ፣
ከሜሪላንድ፣ ቨርጂኒያ እና ዲሲ፣ ዋሽንግተን ዲሲ ከ DMV area።
የተከበራችሁ ተመልካቾች፣ የአሜሪካ ድምፅ ቤተሰቦች፣ ዝግጅቱ አሁንም ይቀጥላል። የሙዚቃ ትርኢት እንዳለ ሰምተናል። የምግብ ዝግጅት አለ በኢትዮጵያ ባለሙያዎች የተዘጋጀ። እዚህ የተጋበዙ እንግዶች ይህንን እንዲቀምሱ ይደረጋል ወደ ኋላ አካባቢ። በአሁኑ ሰዓት በዚህ አዳራሽ ውስጥ የዶክመንትሪ የዘጋቢ ፊልም እየታየ ነው ምግብን አስመልክቶ እና ለዚህ ነው ትንሽ ጨለም ያለው። አቶ ቀኒሳንም ሳናግር በዚህ ምክንያት ነው፣ ይቅርታ ጠይቃለሁኝ። ወደ ኋላ ደግሞ ሌሎች የኤምባሲውን ኃላፊዎችና ሰራተኞች እንግዶችንም እየጋበዝኩኝ አገኛቸዋለሁኝ። አብራችሁኝ ቆዩ። አመሰግናለሁ አቶ ቀኒሳ።
አመሰግናለሁ።
የእኛ ስራ ሀገሪቱ ማስተዋወቅ ነው። እኛ የምናስተዋውቀው የሀገር ምግብ በማቅረብ
በዚህ አዳራሽ ውስጥ የተገኙት ኢትዮጵያውያን ብቻ ሳይሆኑ አሜሪካ ውስጥ ዋሽንግተን ነዋሪ የሆኑ የተለያዩ ማህበረሰብ አባላት፣ የተለያዩ የንግድ መሪዎች፣ የእምነት መሪዎች ጭምር ናቸው። ስለዚህ ስብጥር ነው እዚህ የተገኘው ሰው። ለዚህ ነው ንግግሮቹ በአማርኛም በእንግሊዝኛም እየተደረጉ የምትሰሟቸው።
6 ላይ 11 ሰዎች ከዚህ ሄደዋል። ኢትዮጵያ ጎብኝተው ተመልሰዋል። October 6
በዚህ አዳራሽ ውስጥ የተለያዩ የዋሽንግተን ዲሲና በአካባቢዋ የሚገኙ ሬስቶራንቶች ባለቤቶች እንዳሉ አቶ ቀኒሳ ቀደም ሲል ገልጸውልናል። እኔም ያየኋቸው ብዙዎች አሉ። የኢትዮጵያ የንግድ ተቋማት ሌሎችም አሉ። የኢትዮጵያ አየር መንገድን የመሰለ ግዙፍ ኩባንያ በስራ አስኪያጁ ተወክሏል። እዚህ በዋሽንግተን አካባቢ ስራ አስኪያጁ። በዚህ በምዕራቡ ንፍቀ ክበብ የመጀመሪያይቱ የጥቁሮች ቤተ ክርስቲያን የሆነችው የዛሬ 208 ዓመት አካባቢ የተመሰረተችው Abyssinian Baptist Church ባለስልጣናትም አሉ። የወጣቶች ሚኒስትሯ Miss Reverend ኢታንግ ያንግ ቄስ ናቸው። እሳቸውም ይታዩኛል እዚህ እና በርከት ያሉ የኢትዮጵያውያንና ኢትዮጵያውያን ያልሆኑ እንግዶች ናቸው ያሉት።
ሌላ ሀገር ዜጎች ሲመገቡ ስናይ በጣም ደስ ነው የሚለኝ እና ይሄ ነገር በቃ በጣም ሊሰራበት ይገባል። ይሄ ዓለማዊ አቀፋዊ የሆነ እንትን ተሰርቶ መንግስትም ራሱ ትኩረት ሰጥቶት ምግባችን በማስተዋወቅ፣ ባህላችን በማስተዋወቅ፣ ይሄ በቃ የእኛ ሬስቶራንቶች በነጮች ተሞልቶ በሌላ ሀገር ዜጎች ተሞልቶ ስታይ የሚሰማ ደስታ አለ፣ የሚሰማ ነገር አለና ያ ነገር ሊሰራበት more መንግስትም ሊሰራበት ይገባል ብዬ አስባለሁ።
I'm trying to like figure out everyone else's culture and how they name it, you know? Still going through the process.
በሁሉም ሀገራት የራሳቸው የሆነ የምግብ አዘገጃጀትና የአመጋገብ ስርዓት ቢኖራቸው በአብዛኛው ለብቻ የመመገብ ወይም ደግሞ ራስ ተኮር የአመጋገብ ስርዓት ነው ያላቸው። ታዲያ የኢትዮጵያ ከዚህ በምን ይለያል?
ሁልጊዜ የእውነት የፍቅር፣ ምክንያቱም በትሪ ቀርቦላቸው ሲመገቡ በይበልጥ አሜሪካኖች ሁሉ ነገር በግል ነው የሚያምኑት እና በእኛ ምግብ ላይ ምን ያህል የተሰበሰበ የ group እና የፍቅር እንትን እንዳለ feedback ይሰጡናል።
It's great that we all eat from one plate. So we learn something about your culture. We eat with our hands and we eat from one plate, and we just love it. It brings people together.
ማንነት፣ ታሪክ፣ ባህል፣ ቋንቋ የሰው ልጅ የትም ቢሄድ ከማንነቱ ጋር አብረው የተሰፉ ስለሆኑ መቼም አይተዋቸውም።
ከኢትዮጵያ ውጭ የምታገኘው የሀገርህን ባህል ምግብ ቤት ስትገባ እና መስተንግዶ ደግሞ የበለጠ ሆኖ ስታገኘው ደስ ብሎ ተስተናግደህ ደስ ብሎ በልተህ ጠጥተህ ትወጣለህ እና የሀገርህን የጥንቱን እዛ የነበረንን ሁኔታ ሁሉ ያስታውሰኛል። ስለዚህ በጣም ደስ ይለኛል።
ኢትዮጵያን ነው የሚያስታውሰኝ። በቃ እዛ ያለውን አበሻው መጥቶ እዚህ በህብረት ሲበላ ሳይ የሆነ ኢትዮጵያዊ መንፈስ ነው የሚሰማኝ እና በጣም ነው ደስ የሚለው።
ነገሮች ሁል ጊዜ አልጋ ባልጋ አይሆኑም። ማትረፍ፣ መክሰር፣ መውደቅ፣ መነሳት የሁሉም የስራ ዘርፍ ባህሪ ነው። ግን አንዳንዴ ተስፋ የሚያስቆርጥና ወደፊት አርቀን እንዳናይ የሚያደርጉ ጠንከር ያሉ ፈተናዎችም አሉ።
ሰራተኞቻችን በተለይ አስተናጋጆች ላይ አበሻ ቤት መስራት እንደ ነውር ተደርጎ ይታያል እና ይህንን ነገር ማህበረሰቡ ቢያስተካክል፣ ምክንያቱም ማንኛውም ቦታ ላይ ስራ ያው የሚያሳፍር ነገር እንግዲህ ሌብነት ነው ብዬ ነው የማስበው፣ ስራ ሳይሆን፣ እና ስራ መከበር አለበት። ልጆቹ በጣም ሲሳቀቁ ያለው ወይም ደግሞ ቤተሰብም ሆነ ጓደኛም አበሻ ቤት ልትሰሪ ነው፣ ለምን አበሻ ቤት ትሰሪያለሽ የሚሉ ነገሮች አሉና አበሻ ቤት ስራ በጣም የተከበረ ስራ እንደሆነ ህብረተሰቡ ማህበረሰቡ ቢያውቀው ብዬ አስባለሁ። የውጭ ሀገር ዜጎች በጣም ያከብሩታል ስራውን እና የእኛ ሰው ደግሞ የተሻለ ቦታ ሰጥቶት more respect ቢኖረውና ሰራተኞች ሲሰሩ encourage ቢደረጉ discourage ከሚደረጉ ብዬ ነው።
እኔ customer ኡንም ሰራተኛውንም፣ ሰራተኛው ደግሞ በሁለት ይከፈላል፣ ከ kitchen እና ከአስተናጋጆች፣ አንድ የተስማማ መድረክ ላይ ለማቅረብ በጣም ከፍተኛ challenge አለ። ምክንያቱም አብዛኛው ጊዜ በእኛ ባህል በእኛ culture የተለመደው የሬስቶራንት አጠቃቀምና የዚህ ሀገር በጣም የተራራቀ ነው።
ሬስቶራንቶች የተለመደ meeting ኦች ወይም የስራ ለውጥ ልምምድ ወይም ደግሞ አንዳንድ idea ዎችን exchange አናደርግም። ብዙ ጊዜ በአብዛኛው ሬስቶራንት owner ተራርቀን ነው ያለነው። አብረን ተቀራርበን ብንሰራ የተሻለ service እንሰጣለን፣ እኛም የተሻለ knowledge ይኖረናል ብዬ ነው የማስበው። አንዱ ትልቁ ለእኔ challenge ነው ብዬ ከማስባቸው open discussion የለም። Discussion ኣችን ሁልጊዜ በጣም limited ነው።
ከሌሎች ሀገራት ሬስቶራንቶች ጋር ሲነጻጸር በጣም በርካታ በጎ ጎኖች እንዳሉት ቢጠቀስም የዛኑ ያህል ደግሞ ብዙ ሊሻሻሉና ሊቀረፉ የሚገቡ ችግሮች እንዳሉ ይጠቆማል።
ሰራተኛ እጥረት አለ በጣም፣ በአስተናጋጅም በኩል በ kitchen ም በኩል በጣም እጥረት አለ እና መንግስት ከአሜሪካን መንግስት ጋር መፍጠር የሚችለው ስምምነት ቢኖርና ሰራተኛ legally ማምጣት የምንችልበትን መንገድ ቢያስፋፋልን።
ከማንም ገበያ ጋር እኩል ተወዳዳሪ እንድንሆን ሁላችንም ምግቡን ጠብቀነው በተሻለ መንገድ ማቅረብ መቻል አለብን።
ቤተክርስቲያኖች ላይ ብዙ ስራዎች ይሰራሉ እና እነሱ ላይ የበለጠ መስራት ይቻላል።
ስራዎችን ለተለያዩ ሬስቶራንቶች ማከፋፈል እድል ቢደርሰን ሁሉም የራሱን ስራ ወጥቶ ያስተዋውቃል። አሁን እንደማየው ከሆነ የተወሰነ ቦታ ላይ ነው ያ ስራ የሚሰራው እና ብዙ ሬስቶራንቶች አሉ፣ catering ስራዎች፣ ብዙ ሌሎች ስራዎችን መስራት የሚችሉ፣ ግን እድሉን የማግኘት chance ኡ በጣም የጠበበ ነው።
ከኢትዮጵያ ምርቱን የሚልኩልን አካሎችም ይሄንኑ ግምት ውስጥ በማስገባት በጣም በጥራት ያለ ምርት መላክ መቻል አለባቸው።
አንዳንድ ቅመማ ቅመሞች እንገዛለን፣ እኛ ከዚህ እንገዛለን። አበሻ market ኦች አሉ፣ ከነሱ እንወስዳለን። አልፎም ተርፎም ሌሎች አገር ሰዎች አሉ፣ በጣም ተመሳሳይ ወይም አንድ አይነት ቅመማ ቅመም የሚሸጡና እነሱም ጋር እንሄዳለን። እና መንግስት ከአየር መንገድ ጋር ያለውን situation ቢያስተካክልልን። ለምሳሌ እኛ ሀገራችን ላይ invest አድርገን ከሀገራችን ማምጣት እንፈልጋለን ቅመማ ቅመሞችን። አንደኛ ለኢኮኖሚ ለሀገሪቷም ጥሩ ነው። እኛም fresh የሆነ ቅመማ ቅመም ይደርስናል።
የሰዓት አጠቃቀማችን ላይ ደግሞ ለእነሱ በሚያመች ሁኔታ ማቅረብ መቻል ምሳ ላይ መጥተው በ10 ደቂቃ ውስጥ በልተውት እንዲሄዱ ሊያደርግ ይችላል። ምክንያቱም ሰዓት የለም በምሳ ሰዓት። ለዚህ ነው አሁን እኛ ይሄንን display እየዘረጋ ነው። በ2 ደቂቃ ውስጥ ተቀብለው ይሄዳሉ። ይዞ የሚሄደው ይሄዳል፣ እዚህ ቁጭ ብሎ የሚበላው ይበላል። በዛ የተነሳ በጣም ጥሩ መስተንግዶ ይሆንልናል ማለት ነው። ስለዚህ ሁላችንም እንደዛ ማድረግ ብንችል ጥሩ ነው።
ከውጭ አገር ሆኖ አሜሪካ ላይ ያው ሁሉም ከሌላ ሀገር የተሰባሰበ ነው። በይበልጥ ግን የተወሰኑ community ዎች፣ የተወሰኑ ሀገሮች ባህላቸውን፣ የ group ያላቸውን አሰራር በጣም አጠንክረው ስለሚይዙት፣ በርትተው ስለሚሰሩ፣ ድጋፍም ስለሚያገኙ ታዋቂ ሆነዋል። ለምሳሌ በአሜሪካ ውስጥ በየትኛውም state ቢኬድ ቻይና ታውን ተብሎ የተሰየመበት ምክንያት አለ። ከብዛታቸው ብቻ ሳይሆን recognition አግኝተው፣ ድጋፍ አግኝተው ብዙ ነገር ስለሚሰሩ ነው።
ሁሉም ሰው በአንድ level አብሮ እያሰበ አንድ ነገር ለማድረግ determined ሲሆን ነው። ትንሽ እሱን ለማድረግ ደግሞ ጊዜ ይፈጃል። ጊዜ ደግሞ ማለት መተባበር፣ መወያየት ይጠይቃል ማለት ነው። That is something that we lack. I have to admit that. እንጂ እኛ ራሳችን as a restaurant we should have a standard where every Ethiopian restaurant should be seen exactly as one.
ከኢትዮጵያ ውጭ ምግብ፣ የኢትዮጵያን የባህል ምግብ የምንነግድ ሁላችንም ገበያው ሞልቷልና መተጋገዝ መቻል አለብን። አንዱ ለአንዱ የሚያውቀውን ነገር ማካፈል ምንም ጉዳት የለውም። ገበያውን ነው ከቻልነው ከበቂ በላይ አለ ለሁሉ ሰው የሚተርፍ። ስለዚህ በበጎነት ሁሉንም ነገር ማየት ጥሩ ነው።
አንዳንድ ጊዜ እየተገናኘን ከ service ጀምሮ በ customer ዙሪያ ያሉ issue ዎች፣ በሰራተኛ ዙሪያ ያሉ issue ዎች፣ እኛም ራሳችን meet እያደረግን አንዳንድ idea ዎችን exchange ብናደርግ የበለጠ ጥሩ service ም ጥሩ ነገር ይዘን እንመጣለን ብዬ አስባለሁ።
እንደ ሌሎች ሀገራት በዘርፉ ጠንካራ የኢኮኖሚ አቅም ለመፍጠርና ይህንን ዘርፍ ለትውልድ ለማሸጋገር ከሚመለከታቸው አካላት ምን ይጠበቃል?
ያለን መልዕክት እንግዲህ ማመስገን ነው። ምክንያቱም እነዚህ የባህል አምባሳደሮቻችን ናቸው። በየዓለሙ ነው የሚሰሩት። ኢትዮጵያን እያስተዋወቁ ስላሉ ለዚህ ማመስገን እፈልጋለሁ። ሁለተኛ ደግሞ ይህንን ስራቸውን አጠናክረውና አበረታተው እንዲቀጥሉ በዚህ አጋጣሚ መልዕክቴን ያስተላልፍ። በእኛም በኩል ከነዚህ ጋር የሚኖረንን ግንኙነት ጥሩ ነገር ካደረግን በሌሎችም አካባቢዎች ይሄ ልምድ እንዲስፋፋ በስፋት ለመስራት ያለንን ዝግጁነትና ፈቃደኝነት በዚህ አጋጣሚ ለመግለጽ እፈልጋለሁ።
የኤምባሲያችን public diplomacy ዘርፍ እጅግ አድርገን እናመሰግናለን። እንዲሁም ኢቢኤስ እንደ እድል ሆኖ የእኛ ሀገር ኪነ ጥበቡም ሚዲያውም ቪኦኤ እና ኢቢኤስ ሌሎችን ጨምሮ ምግብ ቤቱ ባህሉ አብሮ ስለሚሰደድ ሁሉም ነገር እኛ ጋር ነው ያለ። ለሁላችሁ እስኪ ራሳችሁን አመስግኑ። የመጨረሻ ፕሮግራማችን የክቡር አምባሳደር keynote speech ነው የሚሆነው። የምስክር ወረቀት እንሰጣለን። የምስክር ወረቀቱን በመስጠት ይሄን ስራ በቱሪስት ማስጎብኘቱም በሁሉም ዘርፍ አስተዋጽኦ ላደረጉ ወገኖች ሁሉ ያዘጋጀነው ስለሆነ ከዚህ ውስጥ አንድ 30 የሚሆኑ እጅግ ይቅርታ ይደረግልን በሚል እንደማይገኙ ገልጸውልናል። ስለዚህ ስንጠራ የማይኖሩ ሰዎች ሲያጋጥሟችሁ እንደማትሰላቹ በመተማመን የምስክር ወረቀቱን ለመስጠት ክቡር አምባሳደር ወደ መድረክ እንዲመጡ ጋብዛለሁ። ክቡር አቶ ተፈሪ ወደዚህ በመምጣት የምስክር ወረቀቶቻችን እንሰጣለን።
This is a ceremony to award certificate of appreciation to all restaurants. His Excellency Ambassador Kassa will give the certificate of appreciation to the restaurant owners. That is the ceremony.
Okay. አዲስ አበባ ሬስቶራንት፣ ቱካን ሬስቶራንት፣ ዳማ ኢትዮጵያ ሬስቶራንት፣ እቴቴ የኢትዮጵያ ሬስቶራንት፣ ዶክተር ዮሐንስ ዘለቀ። ዶክተር ዮሐንስ ዋሽንግተን ዲሲ፣ ሜሪላንድ እና ቨርጂኒያን እንዲሁም ሰሜን አሜሪካን የተሟላ መረጃ በመስጠት ታሪኳን፣ ባህሏን፣ ወጓን በማስጎብኘት የሚታወቁ ባለውለታችን ናቸው። ዳስ ኢትዮጵያ ኩዚን፣ ጣይቱ ኢንተርቴይንመንት። ስለ ጣይቱ የሰማችሁት ነው እንግዲህ። ብዙ ነገር ነው የምትሰራው። ብዙ ሰው ነች። አንድ ሰው ነች፣ ግን ብዙ ሰው ነች። ላንጋኖ ኢትዮጵያ ሬስቶራንት፣ ጨርጨር የኢትዮጵያ ሬስቶራንት፣ ቆንጆ መልዕክቱ ጨርጨር፣ ህብር ኢትዮጵያ ሬስቶራንት፣ ላሊበላ ሬስቶራንት፣ ጨጨሆ ኢትዮጵያ ሬስቶራንት፣ ኢትዮፒክ ኢትዮጵያ ሬስቶራንት፣ ኢትዮፒክ፣ ስካይ ላይን ካፌ፣ ሚስተር ማት አንድሪያ፣ እናት ፋይን ኢትዮጵያ ኩዚን፣ እናት ፋይን ኢትዮጵያ ኩዚን፣ ደመራ ኢትዮጵያ ሬስቶራንት፣ አባይ ገበያና ሬስቶራንት፣ ዘነበች ሬስቶራንት፣ አቢሲኒያ ኢትዮጵያ ሬስቶራንት፣ ባላገር ሬስቶራንት፣ አዲስ ኢትዮጵያ ሬስቶራንት፣ አዋሽ ኢትዮጵያ ሬስቶራንት፣ እንጀራ ሬስቶራንት፣ አቦል፣ አዳራሽ ገበያ፣ ሜዳ ገበያ፣ ሉሲ ድንቅነሽ ኢትዮጵያ ሬስቶራንት፣ ጊዮን ኢትዮጵያ ሬስቶራንት፣ ወደር ኢትዮጵያ ኬር እውቅ ሬስቶራንት፣ ኬር አውት ሬስቶራንት፣ እናት የኢትዮጵያ ሬስቶራንት፣ ኤቤኔዘር ኢትዮጵያ ሬስቶራንት፣ አዳም ሞርጋን ኢትዮጵያ ሬስቶራንት፣ ጉርሻ፣ ኤርታሌ ኢትዮጵያ ሬስቶራንትና ካፌ፣ መዓዛ ሬስቶራንት፣ ሸገር ስፕሪንግ ካፌ፣ አሃዱ ኢትዮጵያ ኩዚን፣ አሃዱ ኢትዮጵያ ኩዚን፣ ሊላክ ኢትዮጵያ ካፌ፣ ሌዛክ ኢትዮጵያ ካፌ፣ ማክዳ ኢትዮጵያ ሬስቶራንት፣ አምባሰል ኢትዮጵያ ሬስቶራንት፣ እዩ ሬስቶራንት እና ስፖርት ባር፣ ፌቢካ ኢትዮጵያ ኩዚን፣ ረቢካ፣ አፕታውን ኢትዮጵያ ሬስቶራንት፣ ደሴት ኢትዮጵያ ሬስቶራንት፣ ቢታንያ የኢትዮጵያ ገበያና ካፌ ቢታንያ፣ ሼባ የኢትዮጵያ ሬስቶራንት፣ ታቦር የኢትዮጵያ ሬስቶራንት፣ ሀዊ የኢትዮጵያ ካፌና ሬስቶራንት፣ ቤተሰብ ሬስቶራንት፣ አበባ ሬስቶራንት፣ ሼባ ካፌ፣ በእምነት ኢንተርናሽናል ማርኬት ኤንድ ዲሲ፣ በእምነት ግሎባል ትሬዲንግ ኤንድ ሎጂስቲክስ፣ አንበሳ ገበያና እንብላ ገበያና ኬሪ አውት፣ ሀረር ቡና ሮስተሪ፣ ሀረር ቡናና ሮስተሪ፣ ዘኒስ DC and Deli and World Market፣ ሰባ ደረጃ፣ አይስታር ኮፊ፣ ፒኮክ ሬስቶራንት፣ ፎር ሲዝን ካፌ፣ ሀረር ሞሶብ ኢትዮጵያ ሬስቶራንት፣ ለጤና ኢትዮጵያ ሬስቶራንት፣ መሶብ ካፌ፣ መሶብ ካፌ፣ ቤተ ኢትዮጵያ ኩዚን ኤንድ ካፌ፣ ደሴ ኢትዮጵያ ሬስቶራንት፣ ቴስት ኦፍ ኢትዮጵያ፣ ፋና ትራቭል፣ መሪቱ ለገሰ የባህል አምባሳደራችን መሪቱ ለገሰ። ይሁን በላይ፣ መስፍን ዘበርጋ፣ ማርታ ቀጸላ፣ አቶ ሱባለው መዓዛ፣ ሱባለው መዓዛ፣ ሰጠኝ አጥናው፣ አቶ ሰጠኝ አጥናው፣ ሺሃረግ ካፌ፣ ሺሃረግ ካፌ፣ ደሳለኝ መላኩ፣ ከፋ ኮፊ፣ ሲዳሞ ኮፊ፣ ሲዳሞ ኮፊ ኤንድ ቲ፣ ብሌስድ ኮፊ፣ ኢትዮ USA ቁርስ ቱርስ፣ ሶሪ፣ ኢትዮ USA ቱርስ ቱር ኤንድ ትራቭል፣ አብሽሮ ኪድስ፣ ቡሽራ Bakery and Catering፣ ቡሽ Bakery and Catering፣ እንጦጦ ገበያ። ይህን ምግብ ያቀረበልን family ነው ቡሽ። አራት ኪሎ ገበያ፣ አልማዝ ጌታሁን፣ ኩራባቸው ወልደማርያም፣ ኩሪባቸው፣ ኩሪ ዝግጅት እያደረገች ነው ከኋላ ዝግጅቷን ለማቅረብ። ኤልሳቤጥ ተስፋዬ፣ አስማማው ንጉሴ፣ ፋሲል ደሞዝ፣ አቶ አጥላባቸው አክሊሉ፣ አስማማው፣ ናታን Travel Cargo፣ Skyline Travel፣ ኪያ Travel፣ ኪያ Travel፣ ኮከብ ኢትዮጵያ ሬስቶራንት፣ Queen of Sheba Restaurant፣ HU ገበያና ዳሊ፣ ህይወት ኢትዮጵያ ሬስቶራንት፣ ሮሆቦት ኢትዮጵያ ሬስቶራንት፣ አስካል ካፌ፣ ምኞቴ ሬስቶራንትና ካፌ፣ ናዝሬት ኢትዮጵያ ሬስቶራንት፣ ኢትዮ ካፌ፣ ራስ ባንድ፣ አዜብ Restaurant Marketing and Bakery፣ ሰላም ሬስቶራንት፣ አሽታግ Lounge፣ አሽታግ Lounge፣ መለከት ሬስቶራንት፣ ማና ቢስትሮ እና Bakery፣ ኢትዮ International Grill፣ ብሩክ ገበያ፣ ሻሸመኔ የኢትዮጵያ ሬስቶራንት፣ ድሬ Marketing እና ካፌ፣ ካርማ ክለብ፣ ኢቫንጋዲ ስፖርት ባር እና Lounge፣ ቲጂ ኢትዮጵያ ሬስቶራንት፣ መርካቶ ገበያና ኬራውት፣ ሼጋ ቡናና ሬስቶራንት፣ ከረን ሬስቶራንት፣ ነቢዩ ገብረ ጻድቅ፣ ስቴፈን ሪቻርድ፣ ስቴፈን ሪቻርድ፣ ዋልያ ኢትዮጵያ ሬስቶራንት፣ ናይል ኢትዮጵያ ሬስቶራንት፣ ቋራ ኢትዮጵያ ሬስቶራንት። እናመሰግናለን።
እንደምን አመሻችሁ። የተከበራችሁ የኢትዮጵያ ሬስቶራንት ባለቤቶች ወይም ማናጀሮች፣ የተከበራችሁ የኢትዮጵያ ሙዚቃ የኪነ ጥበብ ማዕከላትና የኪነ ጥበብ ስራ የምትሰሩ ኢትዮጵያውያን፣ የተከበራችሁ ቱሪዝም ላይ የምትሰሩ tour operator ኦች፣ የተከበራችሁ ከኢትዮጵያ አየር መንገድ የመጣችሁ የኢትዮጵያ አየር መንገድ ሰራተኞች፣ የተከበራችሁ ለዚህ መስተንግዶ በዚህ እንድትገኙ ጋብዘናችሁ የመጣችሁ ወንድሞቻችንና እህቶቻችን፣ ክቡራንና ክቡራት፣ በቅድሚያ ይህ በአይነቱ የመጀመሪያ የሆነውን ፕሮግራም እንድትካፈሉና ይህንንም ሀሳባችን ተቀብላችሁ እዚህ ስለተገኛችሁ በራሴና በኤምባሲው ስም እጅግ ማመስገን እፈልጋለሁ። የዛሬው ዝግጅት ከዝግጅቶቻችን ሁሉ የመጀመሪያው እና አንደኛው ዝግጅት እንዲሆን ካልሆነ በስተቀር ዝግጅቶቻችን ከቻልን በየወሩ ካልሆነም ደግሞ በተወሰነ ጊዜ ውስጥ የተለያዩ ፕሮግራሞችን ማካሄድ ነው። ነገር ግን ለምን በዚህ ዘርፍ በሶስቱ ዘርፎች በኪነ ጥበብ ባለሙያዎች እና አስተዋጽኦ በሚያበረክቱ፣ ከቱሪዝም ጋር ቀጥታ ግንኙነት ያላቸው የታሪክም ሆነ የ tour operator ስራ ላይ የሚሰሩ፣ የኢትዮጵያ አየር መንገድ እና ብዙዎቻችን ደግሞ ሆዳችን ስለምንወድ በአብዛኛው ሬስቶራንቱ ላይ ተኮር አድርገናል ስናስተዋውቅ። ግን የዛሬው ምሽት እነዚህ አራቱን አንድ ላይ ያደረገ ፕሮግራም እንዲሆን ነው ያደረግነው። ቅድም አቶ አጥላባቸው ወጡ እንጂ ይህን ሀሳብ አንዱ እሳቸው ነበር ያነሱት። ሁለተኛው ደግሞ በዚህ አጋጣሚ እንድታመሰግኑልኝ እፈልጋለሁ። ሁለተኛ የአፍሪካ አምባሳደሮች፣ የአፍሪካ group ስብሰባ ባደረግን ቁጥር ሁሉም የሚጠይቁት "We love Ethiopian food, we love Ethiopian culture" እና በዚህ ምክንያት የትም ቦታ ላይ እንሄዳለን ይላሉ። እንዲሁም እንግዶች ይዘን በኢትዮጵያ ሬስቶራንት በምንሄድበት ጊዜ አሜሪካኖች የኢትዮጵያን ምግብ የቀመሱት ሁሉ የኢትዮጵያን ምግብ የኢትዮጵያን culture እንወዳለን ሲሉን I think የእኛ አንድ ትልቅ mission አለ። የዚህ ኤምባሲ ትልቁ አንዱ mission ወደ ኢትዮጵያ በርካታ ቱሪስቶች ወደ ኢትዮጵያ እንዲሄዱ ማድረግ ነው። ስለዚህ ይሄ ስራ ከኛ በተሻለ መንገድ ያለማጋነን ከኛ በተሻለ መንገድ የኢትዮጵያ የቱሪዝም አምባሳደሮች እናንተ ናችሁ። ስለዚህ እናንተን በዚህ በአደባባይ ማመስገን፣ ክብር መስጠት እንዲሁም ይበልጥ ስራው ለራስ ሊመስል ይችላል፣ ግን ማንኛውም ለራስ የሚሰራ ስኬታማ ስራ አገርን ነው ስኬታማ የሚያደርገውና አገርን ከፍ ብሎ እንዲታይ ስላደረጋችሁና በፍቅር ኢትዮጵያ እንዲጠራ ስላደረጋችሁ በኤምባሲያችን ይህንን የክብርና የምስጋና ፕሮግራም እንድናዘጋጅ የመጀመሪያው ምዕራፍ እናንተ እንድትሆኑ በማድረጋችንም እኛም ደስ ብሎናል። እናንተም እንኳን ደስ ያላችሁ፣ እንኳን አኮራችሁን ደግሞ ስለመጣችሁ ለማለት እፈልጋለሁ። እንግዲህ እንደ mission ይሄ ኢንዱስትሪ ትንሽ assessment አለን። ቅድም ከኢቢኤስ እንደቀረበው 200 ብቻ አይደሉም። አሜሪካን ሀገር ውስጥ ከ730 የማያንሱ ሬስቶራንቶች እንዳሉ ነው አንዳንድ መረጃ የሚያሳዩት። ስለዚህ እነዚህ ምን ያህል ኢትዮጵያን እንደሚያስተዋውቁ፣ ምን ያህል ኢትዮጵያን የሚጎበኙ ሰዎች ቅድም ከአንደኛው ከዳስ ሬስቶራንት እንደሰማነው በቅርብ ጊዜ ብቻ 10 12 ሰዎች እዛ ቤት በሰሙት ነገር ተነስተው አገርን ጎብኝተው እንዴት እንደመጡ አይተናል። ስለዚህ እያንዳንዳችሁ በምትሰሩት ስራ ብዙ ኢትዮጵያውያን ማነው ብዙ የኢትዮጵያ ሬስቶራንቶች፣ ሙዚቃ ቤቶች፣ tour operator ኦች፣ አየር መንገዳችን ኢትዮጵያ ከፍ ብላ እንድትታይ የሚያደርግ ደምረን ያልያዝነው ያልመዘገብነው በጣም በርካታ ስራ እንዳለ የሚያሳይ ነው። ስለዚህ ለዚህ ስራችሁ እጅግ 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 ማመስገን እፈልጋለሁ። ከዚህ ጋር አያይዘን አብረን ለረጅም ጊዜም ለመስራት ያለንን ዝግጁነት በዚህ አጋጣሚ ማስመር እፈልጋለሁ። ባለፈው ለአንድ ስራ ወደ West Coast ሄጄ ነበር እና ሲሊካን ቫሊ በጣም የሚያስመረቅሙ ኢትዮጵያውያን አሉ። ጥቂት ጓደኛሞች አሉ፣ እርስ በርሳቸው በስፋት አይተዋወቁም። እና እነዚህ ልጆች ጋር ውይይት አድርገን ነበር። ውይይት አድርገን ከነዚህ ውስጥ አንደኛው የኢትዮጵያን ምግብ በ21ኛው ክፍለ ዘመን ቻይና፣ ሜክሲኮ፣ ኮሪያ እና ታይዋኖች ባሉበት level ማድረስ ይቻላል ብሎ የሚመራመር ሰው ነው። እና Ethiopian Food in Tech በሚል በጣም በትልቁ የሚሰራ ኢትዮጵያዊ ነው ያገኘነው። እና እሱ ከዚህ ስራ ጋር አያይዞ ነው አንዱ ትልቁን ጥናት የሰራው፣ ምን ያህል ሬስቶራንቶች አሉ፣ ነገር ግን አገልግሎታቸው እዚህ ሀገር ባለው ስታንዳርድ እና ሌሎቹ በሚሄዱበት የ chaining system ስለማይሄድ አንዳንዴም ከአገልግሎት ጥቂቶች አሉ takeaway እና እንዲሁም deliver የሚደረግ ስራ የሚሰሩ። ከዛ በተረፈ ግን በአብዛኛው ሰው ሄዶ ተመግቦ የሚመለስባቸው ናቸው። እና ይህንን እንዴት አድርጎ scale up ማድረግ እና ወደ ትልቅ ገበያ ማድረስ ይቻላል የሚል በጣም ግሩም የሆነ ስራ ነው እየተሰራ ያየ ነው። እና እዚህ እንደመጣን ከኤምባሲያችን ጋር ቁጭ ብለን ስንነጋገር ኢትዮጵያውያን በቁጥራቸው ብዙ ናቸው፣ በብዙ መስክም የተሰማሩ ናቸው። በሁሉም ዘርፍ ደግሞ በሚያስገርምና በሚያስደነግጥ ሁኔታ ኢትዮጵያ ትልቅ ደረጃ ላይ እንድትደርስ ሊያደርግ የሚችል ከባድ እውቀት ያላቸው፣ ልምድ ያላቸው፣ successful የሆኑ በየዘርፉ የተሰማሩ ኢትዮጵያውያን አሉ። ይህን resource በአግባቡ የማይጠቀም ሀገር ሊያድግ አይችልም። ወይም የሚያድግ ከሆነም እድገቱ የሚፈለገውን ያክል ፍጥነት እንዳይኖረው ሊያደርገው ይችላል። ወይም ከዚህ የሚገኘውን እድል ባለመጠቀማችን ምክንያት የምናጣው በርካታ ነገር ሊኖር ይችላል ማለት ነው። እና ከእነሱ ጋር ተነጋግረን ትንሽ organize ሁኑ ብለናቸው አሁን 200 ደርሰዋል። ሲሊካን ቫሊ ያሉ ልጆች ናቸው። አሁን dream ኣቸው በመላው አሜሪካ ያሉትን በዛ ዘርፍ ያሉትን ወደ 2000 የሚሆኑ ኢትዮጵያውያን ማሰባሰብ ነው። የሚታየው ምልክት በጣም ጥሩ ነው። እነዚህ በአብዛኛው የቴክኖሎጂ ሰዎች ናቸው። እዚህም በጣም ትልልቅ የምናከብራቸው ወንድሞች አሉ ከመካከላችን፣ እነ ፕሮፌሰር ለማ፣ እነ ዶክተር ዮናስ፣ የታወቁ ኢኮኖሚስቶች፣ በዚህ ዘርፍ ኢትዮጵያን ትልቅ ለማድረግ የሚያስቡ፣ በዚህኛው ኢንዱስትሪ ብቻ ሳይሆን በአጠቃላይ በኢኮኖሚ ውስጥ ትልቅ ማገዝ የሚችሉ ሰዎች አሉ። እዚህ እነ ኢንጂነር ግርማ አበራው አሉ። ከተማን በመቀየር፣ ሀገር በመቀየር ብዙ ማገዝ የሚችሉ ሰዎች አሉ። ሳይንቲስቶች አሉ። ወጣት በጣም በከፍተኛ ደረጃ መስራት የሚችሉ፣ የዚህን ሀገር የ service standard እና አገልግሎት የገባቸው በጣም በርካታ ወጣቶች አሉ። ስለዚህ ይሄን resource ለሁለት ነገር በአግባቡ መጠቀም እንችላለን። አንድ፣ ሀገራችን ውስጥ የሚካሄደውን ለውጥ እና እድገት ማገዝ ይችላሉ። በእውቀታቸው፣ በገንዘባቸው፣ በምክራቸው። እዚህ ሁለተኛ ደግሞ የዚህን ሀገር ትልቅ የተከማቸ እድል መጠቀም እንችላለን። አሜሪካን ተጠቅሞ ያላደገ ሀገር የለም። የአሜሪካን ኢኮኖሚ ያላሳደገው የዓለም ሀገር አለ ማለት አይቻልም። ወይ ቴክኖሎጂ አግኝተዋል፣ ወይ ገበያ አግኝተዋል፣ ወይ እውቀት አግኝተዋል። እንግዲህ አሜሪካን ቢሆን ያው የብዙ ሀገሮችን እውቀት ደግሞ ወስዷል፣ ያንንም ተጠቅሟል። አንዳንዶቹ ተመልሰው ሀገራቸውን በከፍተኛ ሁኔታ በማሳደግ ትልቅ አስተዋጽኦ አበርክተዋል። ስለዚህ በዚህ ዘርፍ እንዲህ አይነት cycle መፍጠር የምንችል ከሆነ የመጀመሪያውን ፕሮግራም እስቲ ምግባችን፣ ታሪካችን፣ ባህላችን ለማስተዋወቅ፣ ምክንያቱም ወደ ኢንቨስትመንት የሚሸጋገረው ሰው መጀመሪያ ሲጎበኝ ነው፣ impression ሲያገኝ ነው። አገር የሚባል አለ፣ የሚሰራበት ነገር አለ፣ ጥሩ ታሪክ አለ የሚለውን ስሜት የሚያገኝበት ስለሆነ በዚህ ዘርፍ መጀመር የመጀመሪያው ስራ እናደርጋለን። ከዛ ቀጥለን እውቅ ባለሙያዎቻችን እንደ አይን ብሌናችን የምናያቸው ደግሞ ጥቂት ባለሀብቶች አሉን። ብዙ በጣም እንደ ሌሎች ሀገሮች የሰቀሉ ቢሊዮነሮች ስለመኖራቸው እስካሁን መረጃ የለኝም። እስካሁን ባለኝ መረጃ ግን at least ጥቂት successful የሆኑ ባለሀብቶች ደግሞ አሉ። እነዚህ እንዲሰፉልን እንፈልጋለን። ወጣቶች አሉ። በጣም የሚገርም አይነት dynamic የሆኑ ወጣቶች አሉ። እንደናንተ አይነት ሰው ደግሞ ከመጀመሪያ ጀምሮ ህይወትን ለማሸነፍ፣ ኑሮን ለመቀየር ባደረጋችሁት ርብርብ ኢትዮጵያንም አስተዋውቃችሁ ለራሳችሁም ስኬታማ የሆናችሁ ደግሞ businessman ኦች አላችሁ። እዚህ ሀገር እንደሚባለው middle income ሊሆን ይችላል፣ አላውቅም ደረጃው። ዞሮ ዞሮ ግን በጣም ይህንን ሁሉ resource በአግባቡ ጥቅም ላይ ማዋል እንችላለን ነው። እና ዛሬ እናንተን አግኝተን ተወያይተናል። መንግስት ማገዝ መደገፍ አለበት ብላችኋል። የመንግስት አቅም በራሱ የራሱ limitation ይኖረዋል። ግን በደንብ መነጋገርና strategize ማድረግ ከተቻለ መንግስት ምን ሊያደርግ ይችላል? እናንተስ እዚህ ያላችሁት በህብረት ምን ልትሰሩ ትችላላችሁ? እኛስ ምን ልናግዝ እንችላለን? ለምሳሌ እኛ አሁን የኢትዮጵያን ምግብ በብዙ መንገዶች ማስተዋወቅ እንችላለን። አንዱ ትልቁ ኢንዱስትሪዎችን እዚህ ሀገር ትንሽ ትንሽ ለመማር እንደሞከርነው የሚነግሩን አንደኛው marketing ነው። Bargain የማድረግ አቅምና capacity ነው። ይህን ደግሞ በተናጠል ብቻችሁን ብትሰሩት የትም ሊደርስ አይችልም። ስለዚህ collective እንዴት ነው መስራት የሚቻለው? ቅድም አቶ አጥላባቸው ትንሽ ነገር ተናግረው ሄዱ። ብዙ የሚሰሩ ሰዎች መናገር አይችሉም። እኛ ብዙ መናገር እንችላለን። እንግዲህ ምናልባት ስራው ላይ ወደኋላ እንል ይሆን እንደሆነ አላውቅም። ግን ይሄ በጣም ያስፈልገናል፣ ህብረት ማለት ነው። ከስኬታማ ሰዎቻችን መማር አለብን። ከስኬታማ ሰዎቻችን ነው ራስንም አገርንም ለመቀየር የሚያስችል እውቀት ማግኘት የምንችለው። ያንን ማድረግ የምንችል ከሆነ ደግሞ እንዲህ አይነት platform ኦችን በስፋት መስራት አለብን። በጣም ላደንቅና ላመሰግን የምፈልጋቸው ስብስቦች አሉ። አሁን የኢትዮጵያ Ethio American Doctors ከ320 በላይ organized የሆኑ አሉ። People to People የሚባሉ ሐኪሞች በበጎ ፍቃድ የሚሰሩ፣ በጣም በሚገርም ሁኔታ የሚሰሩ አግኝተናቸው አብረን ለመስራት እየሞከርን ነው። የሲሊካን ቫሊ ሁለት ጠንካራ team ኦች መፈጠር ጀምረዋል። አንዱ 200 ደርሰዋል። አንዳንዶቹ ከዛ ዝቅ ያሉ ናቸው። ግን they're dreaming የነሱ ትልቅ ለማድረግ። እዚህ ተስፋ የሚባል የከፍተኛ ባለሙያዎች ስብስብ እየተፈጠረ ነው ያለው። ኢኮኖሚስቶች እና ከፍተኛ የምጣኔ ሀብት ባለሙያዎች አጋጣሚ ጋብዣቸዋለሁ። ዛሬም እዚህ በመካከላችን አሉ አራት ትልልቅ ሰዎች ከኋላችን። ስለመጣችሁ እያመሰገንኩ እነሱም የሚያሰባስቡት አንድ ትልቅ group አለ። እኔ እንደ አምባሳደር I'm very happy and lucky ብዬ የማስበው ከብዙ መንገጫገጭ በኋላ ያ ግንብ ፈርሶ በመካከላችን ያለው ድልድዩ መሰራት ከጀመረ በኋላ በጣም ብዙ ሰው ጋር የምንገናኝበት platform እየተፈጠረ ነው ያለው። ይሄንን ተጠቅመን ትልቅ ነገር ማድረግ የምንችልበት ሁኔታ እንዲፈጠር ለመስራት ነው። እዛ 900,000 አባል ያደረገ download የሚደረግለት ትንሽ ሊመስላችሁ ይችላል። ወጣቶች ታውቁት አለ አሪፍ ዘፈን የሚባል አንድ የሆኑ ወጣቶች ናቸው ሲሊካን ቫሊ ያገኘኋቸው እና የእነሱ ሙዚቃ ወደ 900 ሰው ነው። ከ900 ውስጥ 95%ኡ ውጭ ላይ የሚኖር ነው ያንን የሚጠቀመው። የኢትዮጵያን ሙዚቃ ነው promote የሚያደርገው። እና ተሳስረን ተባብረን መስራት የምንችልበት ሁኔታ ከተፈጠረ አሜሪካ the land of opportunity ም ነው፣ the land of challenge ም ነው። Challenge ኡን ማሸነፍ የሚቻለው ተባብሮ ነው። Opportunity ን maximize ማድረግ የሚቻለው ተባብሮ ነው። አንድ ልጅ በነገረኝ ንግግር ሀሳቤን ለማጠቃለል ልሞክር። Startup የሚባል in billions የሚቆጠር ሀብት ማመንጨት የሚችል ያመነጩ በጣም ብዙ ልጆች አሉ። ግን ከኋላቸው backup የሚሰጣቸው፣ ፋይናንስ የሚያደርጋቸው ስለሌለ ለሌላ ገንዘብ ላለው ነው የሚሰጡት። እና የፌስቡክ እንደወረደ እንደነገሩኝ ነው፣ አላነበብኩትም። የነገሩኝን ግን share ላድርግ። ያሉኝ ምንድን ነው?
ልጁ ከፈጠረ በኋላ የሆነ ሌላ company በትልቅ ገንዘብ ሊገዛው deal ሲያደርግ ከኋላው American Jewish ያንን ነገር እንዳይሸጥ እና ፋይናንስ ለማድረግ ሲሞክር እንደተባለው it becomes billionaire በአጭር ጊዜ ውስጥ ማለት ነው። So ምንድን ነው ሀሳብ ያለ ኢትዮጵያውያን በጣም competitive ናቸው። በጣም idea ያላቸው ፈጣሪ ናቸው፣ ተጽዕኖ ፈጣሪ ናቸው። ግን በግለሰብ ነው፣ united ሆነው አይደለም። ምናልባትም ወጣ ወጣ የሚሉ ሰዎች ካሉ ባህላችን ትንሽ ኮርኮም የማድረግ culture ም አለ። ይሄን break አድርገን አገር ተሻግረን እስከመጣን ድረስ፣ አገር ለቀን እስከመጣን ድረስ እዚህ ውስጥ ትልቅ ሆነን አገርን ትልቅ ማድረግ እንችላለን። At the same time ደግሞ የምንወዳት ሀገራችን ይገርማል። አሁን ባህላችንም ሁሉም እየተወደደ ያለው ብዙ ነገር ከ material ኡ በስተጀርባ ያለው attachment እና ፍቅር ነው፣ ባህል ነው እና ይሄን አጠናክረን እንቀጥላለን። የዛሬው ምሽት እንኳን ደህና መጣችሁ ለማለት ነው። የመጀመሪያው ነው። ፕሮግራሞች ይቀጥላሉ። ከጎናችንም እንድትሆኑ እንፈልጋለን። አሁን የአፍሪካን አምባሳደሮች እና ሌሎችም በሙሉ የምንጋብዝበት ፕሮግራም እና የምናስተዋውቅበት ይኖራል እና በተቻለ መጠን የዓለምን ሁሉንም አምባሳደሮች እንዲህ እናደርጋለን። ግን እኛ እናንተ ጋር እየተቀናጀን እየተጋገዝን ኢትዮጵያን መሸጥ እንችላለን። መጀመሪያ እዚህ እንድጠነክሩልን ነው። At same time ደግሞ እናንተ ስትጠነክሩ ሀገርም impact ኡ ምንም ጥያቄ የለውም፣ በጣም ትልቅ ነው። በመጨረሻ አቶ አጥላባቸውን፣ የአፍሪካ አምባሳደሮችን፣ አቶ ሙሴ ሲገባ ያየሁት ይመስለኛል። ይህም በፈቃደኝነት ሀሳቡን ስናነሳለት በፈቃደኝነት ስለሰራልን እንድታመሰግኑልኝ እፈልጋለሁ። የኢቢኤስ ማለቴ ነው። ዶክተር ዮሐንስን ሁሌ ከጎናችን ከቱሪዝም ጋር አያይዞ በጣም ብዙ ነው የሚጨነቀው እና ብዙ ነው የሚያግዘን፣ እንድታመሰግኑልን ነው። ሚዲያዎችም እዚህ መጣችሁ እስካሁንም ድረስ ያለውን ስራ በጥሩ ሁኔታ ኢትዮጵያን እያገዛችሁ እየደገፋችሁ ነው ያላችሁት። ኢትዮጵያውያን እየረዳን ነው አንበል የሚል ቃል ተናግሬያለሁ ቀድሜ። ሀገራችን እየረዳን አንበል። አሜሪካኖቹ ይበሉ፣ ትውልደ ኢትዮጵያዊ እንሁን ኢትዮጵያዊ እንሁን ሀገራችንን እየሰራን ነው ማለት ያለብን። የራሳችን ስራ ነው፣ ማንም ሊሰራልን አይችልም። ስለዚህ መስራት የኛ ኃላፊነት ነው። ተባብረን መስራት። ቤቱ ቤታችሁ ነው። Anytime መምጣት ትችላላችሁ። አብሮ መስራት። እንግዲህ complain አታብዙ። ችግር የሌለበት አገር የለም። ችግሩን እያወራን ጊዜ እያጠፋን ነው መፍትሄውን ሳንሰራ የምናባክነውና አሁን በመፍትሄው ላይ more capitalize እያደረግን መተጋገዝ እና ወደፊት ማየት ያስፈልገናል እላለሁ። አመሰግናለሁ።
ይቅርታ፣ ይህን ፕሮግራም የተሳካ እንዲሆን እያገዙ ያሉ ዲጄ ዳዊት ደለለኝ ስላሉ እባክዎ ዲጄ ዳዊት ደለለኝ እናመሰግናለን። ክቡር አምባሳደር እጅግ አድርገን እናመሰግናለን። በሚያምር በጣፈጠ መልኩ መልእክት አስተላልፎልናል። እናመሰግናለን። ምስጋናችሁን ጭብጨባ ግለጹ። እናመሰግናለን። መጽሔቱን በነፃ ይሄን የምስክር ወረቀቱን፣ ይቅርታ፣ የምስክር ወረቀቱን በነፃ ያተመልን ኤቢሲ ኢሜጂንግ አንዴ ባካችሁ አመስግኑልን። ስማችሁን የጠራናችሁ እና ያልተገኛችሁ በኤምባሲያችን የዲያስፖራ ዘርፍ ተገኝታችሁ እየመጣችሁ መውሰድ ትችላላችሁ። መልእክቱን አስተላልፎልን ያልጠራናችሁ በስህተት ካለ ይቅርታ እየጠየቅን ባዶ የምስክር ወረቀቶች ስላሉ ስማችሁን ከሰጣችሁ የምስክር ወረቀቱን የምንሰጥ መሆኑን በትህትና እንጠይቃለን። ሌላ የቆንስላ አገልግሎት ኃላፊ አቶ አበበ ንጉሴ በጆሮዬ ሹክ ያሉኝ በጣም ደስ የሚል የረዥም ጊዜ ጥያቄ የነበረ ነገር ተመልሷል። በተለያየ ጊዜ ከኢህአፓ ጀምሮ የምንም አይነት ሰነድ ያልነበራቸው ወገኖችን የጉዞ ሰነድ ለማመቻቸት የሚያስችል አሰራር መዘርጋቱን በዚህ አጋጣሚ መልእክት አስተላልፉልኝ ተብሏል። ይህን መልእክት እባካችሁ ላልሰሙ አድርሱልን። መልእክቱን ተቀበላችሁ ሰነድ አልባ ሆነው ምንም አይነት ወደ ኢትዮጵያ ለመግባት ያልቻሉ ወገኖች የተቸገሩ ስላሉ እነሱ website ኣችን ላይ መረጃዎች በመግባት መውሰድ ይችላሉ። አሁን በክቡር አምባሳደር መሪነት ወደ ተዘጋጀው እራት እንድትሄዱ በታላቅ አክብሮት እጠይቃለሁ። አመሰግናለሁ።
ሙዚቃው ይቀጥላል። የተዘጋጀ ሙዚቃ አለ። ሙዚቃውን እየኮመኮምን ራታችን እንበላለን።
የተከበራችሁ ተመልካቾቻችን፣ ታዳሚዎቻችን እና የፌስቡክ ተከታዮቻችን፣ የአሜሪካ ድምፅ ቤተሰቦች ሁሉ ጤና ይስጥልኝ፣ እንደምናመሻችሁ። አሁን የምገኘው በኢትዮጵያ ኤምባሲ ጽሕፈት ቤት ውስጥ ነው። የመሰብሰቢያ አዳራሽ ውስጥ ነው። ኤምባሲው በዚህ አዳራሽ ውስጥ ዛሬ በዋሽንግተን ዲሲ እና በአካባቢዋ የሚገኙ የሬስቶራንቶች ባለቤቶችን እንደዚሁም በኢትዮጵያውያን እንቅስቃሴዎች ውስጥ ንቁ ተሳትፎ የሚያደርጉ፣ ኤምባሲው እገዛዎችን ያደርጋሉ፣ ይሳተፋሉ የሚላቸውን እና የኪነ ጥበብ ሰዎችንም፣ ታዋቂ የኪነ ጥበብ ሰዎችን፣ የባህል አምባሳደሮች እያለ የጋበዘበት እና የምስክር ወረቀቶችን የሰጠበት ስነ ስርዓት ነው በዚህ በኤምባሲ ውስጥ በአሁኑ ሰዓት እየተከናወነ ያለው። የኪነ ጥበብ ዝግጅት አለ። እንደዚሁም የኢትዮጵያ ምግቦች እዚህ በተገኙ የውጪ እንግዶችም ጭምር እንዲቀመሱ ዝግጅት አለ። በተለይ የዛሬው ዝግጅት የምግብ ዲፕሎማሲ ወይም culinary diplomacy ብለው በጠሩት ስነ ስርዓት የሚካሄድ እንደሆነ ነው የገለጹልን። ወደ ኢትዮጵያ ቱሪዝምን ለመሳብ፣ ነጋዴዎችን ለመሳብ በቅድሚያ የሀገሪቱን ጣዕም ለውጭ ሰዎች፣ ለእንግዶች ማስተዋወቅ አስፈላጊ ነው ከሚል ሀሳብ ተነስተው ነው የዛሬውን ዝግጅት እያደረጉ ያሉት። እና ጤና ይስጥልኝ ክቡር አምባሳደር፣ እንዴት ተሳክቶሎታል የዛሬ ዝግጅቶ? የዛሬ ዝግጅቶ የተሳካ ነበር ወይ?
በጣም የተሳካ ነው። አብዛኛዎቹ መጥተዋል። ደስ ብሎናል። ይሄ መጀመሪያ ስለሆነ የሳትነውም ካለ እናርማለን እና ጥሩ ነበር በጣም።
ለምን አሰባችሁት ይህንን ዝግጅት? እስቲ አጠር አድርገው፣ በእርግጥ በጣም ቆንጆ አድርገው በቅድም ገልጸውታል። ለምን አሰባችሁት?
እንግዲህ ምንድን ነው፣ የተበታተነ ግን ትልቅ resource አለ እዚህ ሀገር። ብንሰባሰብ more powerful እንሆናለን። እስራኤሎች ያስቀኑኛል በግሌ፣ ኮሪያዎቹ፣ ታይዋኖቹ፣ ቻይኒዞቹ highly collectively ስለሚሰሩ አገሩ የሚሰጠውንም እድል በበለጠ ይጠቀማሉ፣ የሚገጥመውንም challenge አብረው ይቋቋማሉ። ስለዚህ እኛም እንደሱ ብናደርግ፣ በጣም intelligent ናቸው ኢትዮጵያውያን። የሚገርም አይነት ነው። እኔ በየዩኒቨርሲቲው በየምናምን ስብሰባ ሄዳለሁና የማገኘው ነገር የሚገርምህ ነው እና ይሄ በጣም ያስቀናኛል። በየዘርፉ successful ናቸው። ስለዚህ ይህንን ወደ አንድ ብናሰባስበውና collectively ብንሰራ የተሻለ ውጤት እናመጣለን።
አመሰግናለሁ ክቡር አምባሳደር።
አይ ሰለሞን፣ እንዴት ነህ?
Excuse me, sir, how did you get this evening today?
How did I
get this event?
I was invited by the ambassador and his staff to come.
Okay.
And I've been
Where are you from, by the way, sir?
Well, I'm from Alexandria, but originally from New Jersey.
Okay. So what do you do?
International tourism consulting.
Okay. So how did you find, how did you get this event today?
Well, as always, it's great Ethiopian hospitality. I like the culture, the history, the very warm sense that the people have in terms of welcoming others.
And I've had, as I mentioned, the experience of being in Ethiopia about five times in the last 3 years. Always an excellent experience, always a learning experience. Everything from the baboons in the Simien Mountains to being able to pray in Yeha and be blessed in Lalibela. It's all been good.
So are you ready to attract more tourists to Ethiopia, more investors?
Yeah. Yes, my interest is helping to Ethiopia get more people from all over the world to come and experience the hospitality, the history, the culture, the food, the natural attractions, all of the things that Ethiopia has. And of course, it's amazing because it's the only part of Africa that was never colonized. So it really is pure history in the best sense of the word.
Thank you very much, sir.
You're quite welcome.
Have a good evening.
Yes, thank you.
እዚህ የምትመለከቷቸው ኒውዮርክ የሚገኘው የአቢሲኒያን ባፕቲስት ቸርች የወጣቶች ጉዳይ ሚኒስትር ናቸው። ሬቨረንድ ኢታንግ ያንግ ይባላሉ። Good evening, Reverend.
Good evening. Nice to see you again.
Nice to see you too. How did you find this event today?
The event today was very informative. It was actually very exciting to learn about how food facilitates fellowship and cultural exchange.
You've come here all the way from New York for this event?
Yes, all the way from New York specifically for this event. So I'm glad to be here. It was a pleasure seeing a lot of old friends and meeting the ambassador.
Thank you very much. Have a good evening. Have a good dinner. Bye.
እንትን የቪኦኤ ልስጥ እንትን ዝግጅቶች አሉ። በጣም በጣም interesting የሆኑ ዝግጅቶች የ African Union የሚያዘጋጀው እና እኛ የምናዘጋጀው።
On the record ለመናገር ፈቃደኛ ነው? Okay፣ እሺ። ጤና ይስጥልኝ፣ እንደምን አመሹ?
ጤና ይስጥልኝ።
ማን ልበል እርስዎን?
ኢንጂነር ግርማ አላሮ እባላለሁኝ። ግርማ አላሮ።
እሺ፣ አቶ ግርማ።
Yes.
ምንድን ነው የሚሰሩት? በአጠቃላይ እንደውም አሁን ወረቀት እየሰጡኝ ነበር።
Yes, well, ስራ እንግዲህ I'm professional engineer ነኝ። በዋሽንግተን እና በባልቲሞር አካባቢ ነበር የምሰራው as an engineer።
ምንድን ነው የ engineering ዘርፉ?
በዋሽንግተን የከተማው መሀንዲስ ነበርኩኝ። በባልቲሞር ደግሞ የባልቲሞር ከተማ ዳይሬክተር ነበርኩኝ። Construction፣ engineering፣ design። ከዛ በተረፈ ሌላው private practice አደርጋለሁኝ። በ engineering construction አማካሪ ነኝ። Construction እና በመሀንዲስነት አሁን በኤምባሲ ውስጥ ዛሬ ተጋብዘን መጥተናል። የመጣንበት በጣም ያስደስታል። የኢትዮጵያን ባህልና በማየታችን አምባሳደሩም የተናገሩትን። ከዛ በተረፈ December 15 በዚሁ በኤምባሲያችን ውስጥ በ African American እና በኢትዮጵያውያን professionals ትልቅ ዝግጅት ይኖራል። ያ ዝግጅት ለኢትዮጵያውያን በሙሉ ክፍት ነው። በዛ ቀን መጥተው ኢትዮጵያውያኖች ሊካፈሉ ይችላሉ።
ምንድን ነው
ዝግጅቱ? Professionals፣ የ Ethiopian professionals እና African American professionals የሚገናኙበት ነው። የ African American Foxtrot የሚለው 10,000 members ያለው ከ Ethiopian professionals ጋር ሆኖ የሚያዘጋጀው ዝግጅት ነው። ይህ ትልቅ ዝግጅት ነው። እንደ አጋጣሚ ሆኖ የ African professionals የሚያዘጋጁ ሁለት ዝግጅቶች አሉ በዋሽንግተን ውስጥ፣ November 15 እና 16 በ African Union እና በ African የሚዘጋጅ ነው። እሱም November
ይሄ ማለት ከ2 ሳምንት በ2 ሳምንት ጊዜ ውስጥ ማለት
በ2 ሳምንት November 15 እና 16። በዛ ላይ እኔም እካፈላለሁ። ስለ አፍሪካና ስለ African ከተሞች አሰራርና እንደ አዲስ አበባና አዲስ አበባን የመሳሰሉት ምን መለወጥ አለባቸው የሚባለውን
ንግግር አደርጋለሁ። እኔ የበፊቱ የ Professional Engineers ፕሬዚዳንት በዋሽንግተን ስለነበርኩ፣ የአሜሪካን የዲሲ Society Professional Engineer past ያለፈው ፕሬዚዳንት ነበርኩ። አሁንም የ board member ነኝ። ስለዛ እሱን ወክሌ በ15 እና በ16 በ African Union በሚደረገው ዝግጅት ላይ ስለ African የቤት አሰራርና ስለ African ከተሞች ምን መሻሻል የሚደረግ የሚባለውን ንግግር አደርጋለሁ። አንድ የተሰጠኝ assignment እና ብዙ ብዙ በዛን ጊዜ ብዙ ብዙ የተለያዩ ዝግጅቶች ይኖራሉ። በዛን ቀን ለኢትዮጵያውያንም ሆነ ለማንኛውም ለውጭ ሀገርም ሰው ለእኛም መገኘት ያለብን ጊዜ ይመስለኛል እና ይሄ ለመጀመሪያ ጊዜ ነው African Union የሚያዘጋጀው እና በሱ ላይ እናደርጋለን። በተረፈ December 15 ቀን ኢትዮጵያን በሙሉ እና ከ African American ጋር ተገናኝቶ ተሰባስበው ዛሬ እንደተደረገው አይነት ዝግጅት የሚደረግበት ትልቅ ቀን ነው። አምባሳደር የሚገኙበት፣ ብዙም አምባሳደሮች የሚገኙበት ስለሆነ፣ no፣ በአዲስ አበባ በ2 ወር December 15 ቀን እና ይሄ ነው የምናገረው። የዛሬው ዝግጅት እንደምታየው በጣም ጥሩ ነው። አምባሳደሩ ጥሩ ተናገረ። ኤምባሲው የሚያዘጋጀው በጣም ጥሩ ነገር ነው። በዚህ እንቀጥልበት። መተባበርና መደማመር ያስፈልጋል ነው። መደማመር የሚያስፈልግበት ጊዜ ነው። አመሰግናለሁ።
ይህንን መልእክቶን ተመልካቾቻችንም አድማጮቻችንም ይካፈላሉ፣ ያያሉ። ወደፊትም በራዲዮ ጋብዘን ስለ አዲስ አበባና ስለ ኢትዮጵያ ከተሞች እንደዚሁም በአጠቃላይ በኢትዮጵያ ውስጥ ሊደረግ ይችላል ስለሚሉት ለውጥ እንዲያካፍሉን እናነጋግሮታለን፣ እንጋብዞታለን። አመሰግናለሁኝ በጣም።
በጣም ደስ ይለኛል። እኔም አመሰግናለሁ። ማን ልበል ወንድሜ?
ሰሎሞን።
Okay። እንትን ካርድ አለ? ከአቶ ንጉሴ ጋር በጣም ወዳጄ ነው። የእናንተ
የአፍሪካ ዳይሬክተር ነው።
Documentary ብትልክልኝ እንዴት አድርጌ እወድሃለሁ መሰለህ።
እኔ ጋር አይደለም፣ ኢቢኤሶች ጋር ነው። ይሄንን ኦ፣ ይሄን
አይ፣ የዚህኛውን እንጂ አወቅኩት። ያንተ ነው።
ፈልገው ነበር። የተከበራችሁ የአሜሪካ ድምፅ ተከታዮች ተመልካቾቻችን፣ እንግዲህ እስካሁን ድረስ ትከታተሉ የቆያችሁት በዋሽንግተን ዲሲ የኢትዮጵያ ኤምባሲ ለዚህ ምሽት እያዘጋጀ ያለው የመጀመሪያ እንዲህ አይነት ዝግጅቴ ነው ያለውን ምሽት ነው። የኢትዮጵያን ጣዕም ምግብ እያስተዋወቀ ያለበት መድረክ ነው። እሱ ብቻ አይደለም። በዚህ መድረክ ላይ ለተለያዩ በዚህ አካባቢ ለሚገኙ ከ200 በላይ ናቸው ለሚባሉ የሬስቶራንቶች ባለቤቶች እውቅና ሰጥቷል። የምስክር ወረቀት ሰጥቷል ኤምባሲው። ከዚያ በተጨማሪም ንቁ ተሳትፎ ያደርጋሉ፣ እንቅስቃሴ ያደርጋሉ በኢትዮጵያውያን ማህበረሰብ ዝግጅቶች ውስጥ ለሚላቸው የተለያዩ ሰዎችም ኢትዮጵያውያንም እንደዚሁ የምስክር ወረቀት ሰጥቷል። ለኪነ ጥበብ ባለሙያዎች የምስክር ወረቀት ሰጥቷል። በዚህ ዝግጅት ላይ ከተነሱት ነጥቦች አንዱ በቅርቡ የኢትዮጵያ የባህል ማዕከል እንደሚቋቋም ኤምባሲው በይፋ አሳውቋል። ምክትል አምባሳደሩ ተናግረዋል ይሄንን ከመድረክ ባደረጉት ንግግር። ከዚያ በተጨማሪም በዚህ በዩናይትድ ስቴትስ ከረጅም ጊዜ ጀምሮ የሚኖሩ ኢትዮጵያውያን የጉዞ ሰነድ የሌላቸው እና ወደ ኢትዮጵያ ለመግባት ለመሄድ ተቸግረው ያሉ ወይም የማንነት መታወቂያ ማግኘት ያልቻሉ ኢትዮጵያውያን ሁሉ የሚያገኙበትን በዚያ ሁኔታ እገዛ የሚያገኙበትን ሁኔታም ኤምባሲው ማመቻቸቱን እንደዚሁ አሳውቋል። ስለዚህ ዩናይትድ ስቴትስ ውስጥ ለረጅም ዓመታት 30 40 ዓመት ኖራችሁ የምስክር ወረቀት የሌላችሁ ወይም መታወቂያ ወይም ሌላ ወደ ኢትዮጵያ ሊያስጉዝ የሚችል ሰነድ የሌላችሁ ኢትዮጵያውያን ሁሉ ኤምባሲውን ማግኘት እንድትችሉ ወደ ዌብሳይቱም ገብታችሁ መረጃዎችን እንድታገኙ፣ የተዘጋጁ ቅጾችን እንድትሞሉ ጥሪ አድርገዋል። በዚህ መድረክ ላይ እንግዲህ ከዚህ ቀጥሎ የባህል ዝግጅት ይኖራል። የተከበራችሁ አድማጮች፣ ለዛሬ እኔ እዚህ ላይ እሰናበታችኋለሁኝ። ሌሎች ተጨማሪ መረጃዎችን ከሰሞኑ በምናዘጋጃቸው ዝግጅቶቻችን በራዲዮ ስርጭትና በሌሎችም ፕሮግራሞቻችን ይዘንላችሁ እንቀርባለን። አብራችሁን ስለቆያችሁ አመሰግናለሁኝ። ሰሎሞን አባተ ነኝ ለአሜሪካ ድምፅ ከኢትዮጵያ ኤምባሲ ዋሽንግተን።
ተወረሰ ቦታ።
Can we have a few words live?
Sure.
Okay. የተከበራችሁ ተመልካቾቻችን እና ታዳሚዎቻችን፣ የአሜሪካ ድምፅ ቤተሰቦች ጤና ይስጥልኝ። በድጋሚ ተመልሻለሁኝ። አጠገቤ አንድ እንግዳ ይዣለሁኝ። እስቲ ማንነታቸውን ይግለጹልኝ።
ንጉሱ ወርቁ እባላለሁ። የኢትዮጵያ አየር መንገድ regional director ነኝ።
አቶ ንጉሱ ወርቁ በዚህ ምሽት በዚህ አዳራሽ ውስጥ እንዲገኙ ከተጋበዙ ትልልቅ እንግዶች መካከል አንዱ ናቸው። አቶ ንጉሱ፣ የኢትዮጵያ አየር መንገድ የሰሞኑ ገበያ ምን ይመስላል?
እንግዲህ የኢትዮጵያ አየር መንገድ ጥሩ ገበያ ያለው፣ አሁን የተፈጠረው ሁኔታ ደግሞ የበለጠ ኢትዮጵያኖችንም ሆነ የውጭ ሀገር ዜጎችን እያበረታታ በርካታ ቁጥር ያለው መንገደኞች ወደ ሀገራችን እየሄዱ ነው።
ምን ያህል ጨምሯል ይላሉ ከዚህ በፊት ከነበረው፣ እንበል ከ3 ወር በፊት ወይም ከ6 ወር በፊት ከነበረው የኢትዮጵያውያን ጉዞ የቲኬት ሽያጭ ምን ያህል ለውጥ አለው? ምክንያቱም እንደምናየው ሻንጣም ከሀገሩ እንደጠፋ ነው እናየው።
ልክ ነው። በእርግጥ በእውነት በጣም የጠለቀ ስሌት አልሰራንም፣ ግን እንደው በአጠቃላይ በከፍተኛ ሁኔታ ወይም ደግሞ ከጠበቅነው አሁን ወቅቱ ብዙ ጊዜ እንግዲህ October፣ November ለአየር መንገዶች low season ነው። Flight ኦች አይኖርም። በዚህ በ October፣ November ብዙ ሰው አይሄድም። ግን በአሁን ሰዓት flight ኦቻችን በሙሉ እየሰሩ ነው እና ስለዚህ ጥሩ በከፍተኛ ሁኔታ የመንገደኛ ቁጥር ጨምሯል ማለት ነው የምችለው።
ቀደም ሲል በአዳራሹ ውስጥ የተናገሩት ሀሳብ ነበረ፣ የዋጋን ጉዳይ አስመልክቶ፣ አዳዲስ መርሃ ግብሮችን የመጀመር ጉዳይ አስመልክቶ ትንሽ እስቲ ገለጥ አድርጉልን ለተመልካቾቻችን።
እንግዲህ በሀገሪቷ ውስጥ የተፈጠረውን መልካም እድል በመጠቀም ብዙ የኢትዮጵያኖች፣ ትውልደ ኢትዮጵያኖች፣ የውጭ ሀገር ዜጎች ወደ ኢትዮጵያ እየሄዱ ነው። ይሄ ነገር ለሀገር በጣም ከፍተኛ ጥቅም ስላለው እኛም ዋጋዎችን በማስተካከል flight ኦችንም እንግዲህ አራት ቦታዎች እንበራለን አሜሪካን ሀገር፣ ኒውዮርክ፣ ሎስ አንጀለስ፣ ሺካጎ እና ዋሽንግተን ዳላስ። ዋጋዎችን በማስተካከል ብዙ መንገደኞች ወደ ኢትዮጵያ እንዲሄዱ፣ invest እንዲያደርጉ፣ ሀገራቸው እንዲጎበኙ ዝግጅት እያደረግን ነው።
በጣም አመሰግናለሁኝ። መልካም ራት። እንግዲህ የመጪው ጊዜ መጪው ስራችሁም የተሳካ እንዲሆን እመኛለሁኝ።
አመሰግናለሁ። አመሰግናለሁ። Thank you.
Taste of Ethiopia Restaurant, Taste of Ethiopia.
በዚህ አዳራሽ ውስጥ የኢትዮጵያ የባህል አምባሳደሮች ከሚባሉት መካከል ከደሴ ዩኒቨርሲቲ የክብር ዶክትሬት በቅርቡ ያገኘችው ማሪቱ ለገሰ ከፊት ለፊቴ ትገኛለች። በቅርቡም በዚህ መድረክ እንደዚሁ እውቅና ተሰጥቷታል።
ክቡር አምባሳደሩን፣ ተሸላሚዎችን እንዲሁም ትዕግስታችሁ እጅግ አድርገን እናመሰግናለን። ሙዚቃው ይቀጥላል። እራት እንብላ፣ እንጠጣ፣ ተዝናኑ። ሙዚቃ ጀምሩ።
አጠገቤ የባለ ብዙ ጸጋ፣ የባለ ብዙ ክብር ባለቤት ይዣለሁኝ። ማሪቱ ለገሰ አምባሳደር፣ የባህል አምባሳደር፣ በባህል መስክ እንደገና የክብር ዶክተር። ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ነው የምሽት?
በጣም ቆንጆ ነው። በጣም በጣም ደስ ብሎኛል። በጣም ቆንጆ። የመጀመሪያ ጊዜ እንደዛ አይነት አምባሳደር ውስጥ ገብቼ ስደሰት በጣም ቆንጆ ነው። ወደፊት እንዲቀጥል ነው ይሄን ግብዣ። አሁንም ሁሉንም ነው የምፈልገው። በጣም ቆንጆ ነው። በርቱ፣ ለሀገራችን እንስራ። ቆንጆ ነው በቃ።
ማሪቱ፣ ድንቅ ማሪቱ፣ በጣም እግዜር ይስጥልኝ። ወደፊትም እንደዚሁ ጋብዘን እናነጋግርሻለን። አመሰግናለሁ። መልካም ምሽት።
እኔም አመሰግናለሁ።
ፎቶግራፎቻቸው እዚህ ተደርድረው የምታዩቸው ከአሁኑ አምባሳደር ካሳ ተክለ ብርሃን በፊት የነበሩ በዋሽንግተን ዲሲ 14 የኢትዮጵያ አምባሳደሮችን ነው።
I will collect it. ይሄ እኮ ሰውዬ personal telephone ሰጠኝ።